እንደምን ዋላችሁ?
እግዚአብሔር ይመስገን።
እስቲ ሐሙስ ሐሙስ ከእሁድ የቀጠለ የሐሙስ ልዩ ፕሮግራም ሁልጊዜ ከ10 ሰዓት እስከ 12 ሰዓት በዚህ ስፍራ ላይ እናደርጋለን። እስኪ ቅዱሳን መጽሐፍ ከያዝን ኦሪት ዘዳግም ምዕራፍ 1ን እናወጣለን። እያወጣችሁ በዚህ ስፍራ ስያሜ እግዚአብሔር እንደሰጠን የተባበሩት ወይም የምህዋር ዓለም የተባበሩት መለኮታዊ ማዕከል በሚል፣ ማዕከል ወይም center ማለት ነው በእንግሊዘኛው፣ የእግዚአብሔርን መንግስት፣ የክርስቶስ ኢየሱስን ቤተክርስቲያን፣ የመንፈስ ቅዱስን ቤተ መቅደስ እንዲሁም ቤተ ቃል እንደሚባል የቃሉን ሙላት፣ እሱም የተጻፈውን ብቻ ሳይሆን፣ እዚህ የተጻፈውን የቅዱሳን መጽሐፍቶችን ብቻ ሳይሆን ሬማ ትኩስ ቃል የሆነውን በመያዝ አብሮት ከሚመጣው መንግስት ጋር እግዚአብሔርን በመምሰል የሚኖርበትን መልክ ባለው መልክ በየጊዜው እሁድ ከ5 ሰዓት እስከ 7 የእሱ ተከታታይ ሆነ አንድ እንደወረደ ቃል ዛሬ ደግሞ ታህሳስ 10 ይህን ቃል አብረን እናወጣለን። ዘዳግም ምዕራፍ 1 ከ19 ጀምሮ እናወጣለን። በቃሉ ልጀምርና ከእሁድ አስጀምሬ ዛሬ የተወደደ ሰዓት አሁን ነው። የመዳን ቀን ዛሬ ነው። ነገር ለማሸነፍ ዛሬ በስርዓት መቆም ይፈልጋል። ትላንትንም በሞት ድል ለመንሳት ዛሬ በቀራንዮ መስቀል ስራ የትላንቱን እንድንዘጋው ስለ ትላንት ዛሬ መቆም እንችላለን። ስለዚህ እስቲ ዛሬ የእግዚአብሔር መንፈስ ምን ይለናል ወይም ልጁ ምን ይለናል የሚለውን እናስቀምጣለን። ላንብብ፣ ከቁጥር 19 ጀምሮ አነባለሁ። ከኮሬብም ተጓዝን ይላል። አምላካችን እግዚአብሔር እንዳዘዘን በታላቁ እጅግ በሚያስፈራው በዚህ ባያችሁት ምድረ በዳ ሁሉ በኩል በተራራማ በአሞራውያን መንገድ ሄድን፣ ወደ ቃዴስ በርኔስ መጣን ይላል። ባጭር ይሄ የሚያወራው አንዱ ዘዳግም የሚለው ቃል በጣም አስፈላጊ ነው። ታሪክን ወደኋላ አንዴ ሙሴ ደግሞ ሲጽፈው ነው ዘዳግም የተባለው። ስለዚህ እነሱ ይሄ ዘዳግም ከመጻፋቸው በፊት አሁን የሚባለውን ምድረ በዳ አልፈው አንድ ቃዴስ የሚባል ቦታ ላይ ተገኙ። መፈልገው ይህንን ነው። እነዚህ ሰዎች እንግዲህ እግዚአብሔር አፍ በሚወጣ ቃል እንደሚኖር ቀይ ባህርን ተሻግረው እግዚአብሔር ጥምዝምዝ መንገድ ከግብፅ አወጣቸው። ልባቸው ወደ ግብፅ እንዳይመለስ ቀይ ባህርን ተሻገሩና በቃ ገና ከባርነት የወጡ፣ እነሱ ከግብፅ ባርነት ነው የወጡት። አንተ ደግሞ ከሰይጣን ባርነት ነው የወጣኸው። ስትወጣ በመንፈስና በእውነት እግዚአብሔርን ልታመልክ አዲስ ፍጥረት ሆነህ ተወልደሃል። ስለዚህ የግድ የመንፈሱን ሕግ አንተም ልትማር ብዙ ጊዜ ወደ ምድረ በዳ ይወስዳል። ብዙ ሰው ይህን ነገር አይቀበለውም። ለምን አይቀበለውም? ኢየሱስ በከፈለው ውስጥ መኖር መብታችን ነው የሚል መረዳት አለ። ትክክል። ከቀደመው የሰይጣን እዛ ሰማይ ላይ ስቶ የወጣበትና የእኛ አባት የሆነበትን፣ እዚህም የወደቀው አዳም ወይም የመጀመሪያው አዳም ከወደቀ ጀምሮ ወደ ተሻለ አዳም፣ ሁለተኛው አዳም ሊያመጣን ኢየሱስ ሞተልን፣ ከፈለ፣ ተነሳ፣ በቀኝ ሄዶ ተቀመጠ። ከዛ ወዲህ ያንን የሰንበት ረፍት፣ ያንን ደግሞ በፍጹምነት ከእግዚአብሔር ያለውን መንገድ ከፈተው። በኪዳን የከፈተው፣ በመስዋዕትነት። ልክ ብሉይ ኪዳን ላይ በእንስሳ መስዋዕትነት ምን ኪዳን፣ ብሉይ ኪዳኑ ተከፈተ። ታቦቱ ላይ የእግዚአብሔር መንፈስ ወረደ። ከዛ ያን የ50 ዓመት ስርዓት እንዲያንቀሳቅሱ ተወሰነ። ይህን ሲያደርጉ በልባችሁ ይቀመጥ። ይህንን ታቦት ከመቀበላችሁ በፊት በምድረ በዳ የኖሩበት ዘመን አለ። የኖሩበት ምክንያት ምንድን ነው? ሰው በአፉ በእግዚአብሔር ቃል ነው የሚኖረው። ስለዚህ በግብፅ ያየውን በሽታ ሳላመጣ ይኸው በምድረ በዳ ትኖራለህ፣ ይኸው ደግሞ በአፌ ቃል እንጀራ እንደሚሰጥ ይኸው ብሎ ለነፍስና ለስጋቸው ሰጠ፣ እያሳያቸው ሰው በአፉ ቃል። ከዛ ነው የአፉን ቃል የ50 ዓመቱን ስርዓት በኮሬብ ተራራ ላይ ገለጠላቸው። የነሱ እነሱ ለአንተ አይሆኑም፣ አንተ ደግሞ ለራስህ ነው። አንተ ደግሞ ድንገት እንደነኚህ ከግብፅ ባርነት እንደሆኑ አንተም ከጨለማው ባርነት ወጣ፣ ዳግም ተወለድክ። አጋጣሚ እነዚህ ሰዎች ይመራቸው ዘንድ የእግዚአብሔር መንፈስ ነቢይ በሆነ ሙሴ ላይ ነበረ። ሙሴ 40 ዓመት በዮቶር ቤት፣ 40 ዓመት በፈርዖን ቤት ያደገ፣ በኋላ እግዚአብሔር በዛ በሁለቱ ውስጥ መንፈሳዊና ምድራዊ ነገር አስተምሮት የወጣ የማን ነብይ ነው? የእግዚአብሔር ነብይ። ልክ እዝራ የእግዚአብሔርን ሕግ ያነብና ያደርግ ዘንድ ለሌሎች ያስተምር ልቡን አዘጋጅቶ ነበር። ያንተ ልብ ተዘጋጅቷል ወይ? ካልተዘጋጀ ወደ ሳይሆን በግድ ምድረ በዳ ይመጣል። ይህን ትምህርት ብዙዎች ያው ይቃወሙታል። ምን ማለት ነው? አንድ ሰው ዳግም ሲወለድ ሕፃን ነው። ያ ሕፃን መገረዝ አለበት። የእግዚአብሔርን ድምፅ እየሰማ መኖር ማሆን ደግሞ መብሰል አለ። ሕፃን ልጅ ሕፃን ያቦካው ለምን አይበቃም? ለራት እንዳይበቃ አንድ ሕፃን ክርስቲያን ምንም ነገር ማድረግ አይችልም። በየዘመናቱ እኛ በቆየንበት ቅዱሳን መጽሐፍት ብቻ ታሪኮች ባነበብን በየዘመናቱ የተጠሩና የተመረጡ ሰዎች አሉ። ለየትውልዱ ልክ ሙሴ በዛ ዘመን የእግዚአብሔርን ሐሳብ ተቀብሎ እስራኤልን ከግብፅ ምድር እንዲያወጣ የተጠራና ምን ያለ ሰው ነው? የተመረጠ። ልክ እንዲሁ በየትውልዱ አሉ። እንደ ኤርምያስ አይነቱ ከማኅፀን ተመርጠሃል፣ ከእንግዲህ ወዲህ የእስራኤል ብቻ ሳይሆን የአሕዛብ ምን አድርጌሃለሁ ነቢይ ተመርጧል። ተመርጦ ያለ ሰው እግዚአብሔር ከሕፃንነት ተንከባክቦ ያሳድገዋል። ሳሙኤል መጽሐፍ ቅዱስ ታቦቱ ተማርኮ ለ20 ዓመት እስራኤል በሐዘን ሲሄድ ያሳድገው ነበር ይላል። ሳያድግ ትልቅ መሆን የሚችል እድለኛ ይኖር ይሆን? እንዲህ ዝም ብሎ ምኞት fantasy ይባላል። ኢየሱስ ተጠምቆ ሲወጣ ድሮም ከላይ ስለነበረ ትልቅ የማን ልጅ ሆኖ የእግዚአብሔር ልጅ ሆኖ መንፈስ ወደ ምድረ በዳ ለ40 ቀን ጾምና ጸሎት መራው። አንተ ዳግም ተወልደህ ለ40 ቀን መሄድ አትችልም፣ ሕፃን ነህ። እሱ ግን ዳግም ሲወለድ የልዑል የእግዚአብሔር ልጅ ስለሆነ ነው የሄደው። እነዚህ ነገሮች እውነት ይባላሉ። Fantasy ማለት ደግሞ ምን ማለት ነው? ዝም ብለህ መመኘት፣ ከእውነት ውጭ የሆነ fantasy ዎች አይሰሩም። ስለዚህ እግዚአብሔር በእኛ ትውልድና ዘመን የጠራና የመረጣቸው አሉ ወይ? እነኛስ እሺ ብለው እግዚአብሔር ወዳዘጋጀው ሙላት ደርሰዋል ወይ? በስለዋል ወይ? እግዚአብሔር ሐሳቡን ምን ይልባቸው ዘንድ ይፈጽምባቸው ዘንድ እነኚህ ሰዎች ተዘጋጅተው ጨርሰዋል ወይ? ያ ማለት አንተና እኔን ያካትታል። ዘዳግም በሉ። የእስራኤልን የውድቀት ታሪክ ዘዳግም ብሎ ሙሴ አሳይቷቸው ዓላማው ምንድን ነው? በኢያሱ ወደ ሊገቡ ነው፣ ወደ ከነዓን ምድር አደራችሁን የሚል ደብዳቤ ነው ይሄ ወይም ጽሑፍ ነው የተጻፈው። እኛ ታዲያ ዘዳግም ዛሬ ምን ይሰራልናል? እኛ አሁን የሚናገረኝ እንድናውቀው የሚፈልገው የዛሬ መልእክት ልክ ዘዳግም ከመምጣቱ በፊት እስራኤሎች ከኮሬብ ተራራ ቃዴስ ባርኔስ የሚባል ቦታ መጡና በሉ ከፊት ወጥቻለሁ። እንደውም ቃሉ ላይ የሚለው እንደሚባላ እሳት ወጥቻለሁ። እዛች የመንፈስ ቅዱስ ድምፅ ዙሪያ ልንቆይ ነው። የመንፈስ ቅዱስ ድምፅ ዙሪያ ስንቆይ እንዳትረሱ፣ እኔ የምፈልጋት መልእክት እሁድ የጀመርነው መልእክት አለ። ያችን መልእክት በቅጡ አስቀምጬ ዛሬ እዛ ጋ ስንቶቻችሁ እግዚአብሔርን ትሰማላችሁ? በምልክት ይሁን በህልም ይሁን በራእይ ይሁን በመገለጥ ይሁን ወይም ራስህን ችለሃል። በቃ አንተ ልክ እንደ አኪፌጦል ትችላለህ። እግዚአብሔርን የማይሰማ እውር ነው። እውርና እውር ቢመራሩ ምን ይሆናሉ? ገደል ነው የሚገቡት። ስለዚህ ሁልጊዜ በዘመናችሁ አንድ ጥሩ ሰው ነበረ። አንድ ናይጄሪያ ቤተክርስቲያን አንድ ሄደና 5 ፓስፖርት አወጣ። አያሳያችሁ፣ እዚህም ሀገር ዞርኩ፣ እዚህም ሀገር ዞርኩ። እንደው የተጠራ ብቻ ሰው ምን ያለ ሰው የተመረጡ 12 ሐዋርያቶች በዚህ ዘመን አሉ ስላሉኝ እነሱን እየፈለግኩ ነው አለ። ይሻላል ከአንዳንድ ደደብ አጉል እኔም የልዑል ልጅ ነኝ፣ እኔም ዲቃላ አይደለሁም። ምን ይኸውላችሁ፣ ይሄ አይጠቅምህም። ይሄ ዲቃላነት የምና ሁላችን የልዑል ልጆች እንድንሆን ተጠርተናል። መመረጥን ደግሞ አስቀድሞ እዚህ መጽሐፍ ቅዱስ የሰጣቸውን ተከትለ እነሱን በልጠህ ልትገኝ ትችላለህ። ከተመረጡት ውጭ ግን ይህ ነገር አይከታተልም። አንድ ላንሳ፣ ቤኒሂን የሚባል የአሁኑን አገልግሎት አይደለም የምፈልገው፣ ሲድን እግዚአብሔር በዛ በሁለተኛው ዓለም ጦርነት ግርግር ከእስራኤል ምድር ወደ አሜሪካ መጣና ድንገት እዛ ያስገቡበት ትምህርት ቤት በልሳን እየጸለዩ የሚንቀሳቀሱ ጴንጤቆስታሎች ና ያሉትና ወሰዱት። ስለተጠራና ምን ስላለ ስለተመረጠ።
መጣሁ አለ። ልክ ሲጀምር እነሱ እያሉ በልሳን ሲሉ እንዲህ ስል ኢየሱስን አየሁት። ከዛ እንዴት ቀና ልበል? ከዛ ጎንበስ አልኩ። ሁለት period እነሱ እዛ ይማራሉ። ለምን ባባባ ብሎ ሁሉም ሄደ አለ። እኔ እንዴት ቀና ልበል? የመጀመሪያ ጊዜ ነው። ማንን አየሁት? አገልጋይ አልሆነም። ኢየሱስን ስላየህ አገልጋይ አትሆንም። መጠራትህን ወደ መመረጥ መጥቶ መመረጥ ደግሞ ሲበስል ነው። ቤኒህን በአቅሙ 2 ዓመት ከምናምን አስተምሮታል። ምን ሆነ? ሁለተኛ period ላይ በቃ ስለ ዞር ብዬ ሳይ ማንም የለም። ከዛ ቀን ጀምሮ ኢየሱስ ሁልጊዜ ይመጣል አለ በየቀኑ። ከዛ አባቴ ደግሞ በጥፊ እያጠናገ በሟን ተብሎ የምን አሰዳቢ አይሁዳዊነትን ይህን የከበረ ሃይማኖታችንን ትተህ ብሎ ጎማ የአሜሪካ ሀገር ከትምህርት አስጥሎ ጎማ ፈቺ አድርጎት ነበር። ቀንም ሌሊትም ስራ እንዲሆንን እንዲጥር እሱ ደግሞ ቀንም ሌሊትም የሚሰጠውን ቃል እያጠና 2 ዓመት ከምናምን ቆየ ይላል። በቃ ያቺ እድሉ ነች። የቤኒህን የከፍታውም የዝቅታውም እግዚአብሔርን በትክክል መጠራትና መመረጡ ለማጥናት ሰዓቲቱ ያቺ ነበር። ልክ ከ2 ዓመት በኋላ ጠየቅኩት። ይህ ሁሉ ምን ሊሰራ ነው? አቅም ለምን እንኳን እንደዚህ እንደሚሆን አለ። ከዛ እንዲህ አለው፣ በዚህ ዘመን ይህንን የምስራች ምን የምትሰብክልኝ ነህ አለኝና ሙቀት ገባ፣ የእሳት አካል መጥቶ ገባብኝ ይላል። Normally እናውቃለን እኛ ሁለት አይነት አካል አለ፣ የእሳትና የብርሃን አካል። የገባበት የእሳቱ አካል ብዙ ጊዜ ይሄ ገባበት የማስተሰረይ ስልጣን ያለው ኃይል ገባብኝ። ከዛ ወዲህ አፌም ተከፈተ፣ ስሰብክ ያ ሁሉ ሰው መዳን አመጣ፣ ፈውሶች ቀጠለ አለ። እስከ መጨረሻው ሄደ። የምናውቀው ነው። ቤኒን ዛሬ የብልጽግና ወንጌል ዓለም ውስጥ ገብቶ ጸጋውን ጥሎ አሁን በጣም ያዝናል፣ ይናገራል፣ ንስሐ ይገባል። ብልጽግና ወንጌል እብደት ነው ይላል። ይሄ ብቻ አይደለም። ያ ሁሉ የቅባት ዘመኑ አብቅቶ ብዙ ሰዎች ይጠይቁታል። ምን ይላል? አንድ ዘመን ታላላቆች የመጥተው የሚሸተን ስጋ ብቻ ነው ሲሉት አንዳንድ ፓስተሮች ጎትተው አወጧቸው። ስጋ ማለት የእግዚአብሔርን ፈቃድ ትተው ወይ አመፃን እየሰሩ ነው፣ ያለዛ የዚህ ዓለም መልክን እያገለገለበት ነው። ተጠርቷል፣ ተመርጧል፣ ግን ፍጻሜውን ለማሳመር ትክክለኛውን ጎዳና አልያዘም። ዛሬ ዘዳግም ላይ የምታነቡት ሙሴ ህዝቡም አልገባም፣ እሱና ማን ጭምር አሮን ጭምር አልገቡም። ዘዳግም ተጻፈ። ስለዚህ የእሁድን ፕሮግራም አድርጌ የዛሬ እችን መልእክት እንድትይዙልኝ ነው። እኛ ያለነው ዛሬ ሀገራችን ጭምር ይህ ሁሉ ይኸው ሁለተኛ ያየሁትን ላስቀምጥ። አንዳንዱ ችግሩ ምንድን ነው? እግዚአብሔር ልክ ሲወጣ በጣም ሁሉ ነገር መንገድ የሚሆን ነው የሚመስለው። እግዚአብሔር ወጣ ማለት ሰይጣን ጥርሱን አገጠጠ ማለት ነው። ሙሴ የእግዚአብሔርን በትር ይዞ ወጣ ማለት ሰይጣን ብሎ አየሩ ላይ የሙሴን አገልግሎት ሊገልበት ወጣ ማለት ነው። እስኪ ተቃራኒውን አስባለሁ በሉ። ድል ነስተህ ውርስ ውስጥ እስክትገባ ተቃራኒውን ማሰብ ያንተ ምንድን ነው? እዚህ ልክ እግዚአብሔር ወጣው ሲላቸው ሰይጣንም በዛ በኩል ሊያጠብህ ይወጣል። የሚታየውን ዓለም ያስጨንቃል። ለምን ሙሴ ሕዝቤን ልቀቅ ይላል ሲለው ከሰዓት በኋላ ጀርባቸው ተገረፈ። ለምን ጡቡን አስረክቡ፣ ጭድ የለም፣ ጭድ አይሰጣችሁም፣ ቁጥሩን አላስረክቡም። አለቆቹም በሙሉ ገረፈ። ማታ ሲወጡ ምን አሉ? ሰይፍ ሰጠህልን። እስኪ ምድራዊ ሰይፍ ቢወጣም ሰማያዊ ይበልጠዋል በሉ።
ምድራዊ ሰይፍ ቢወጣም ሰማያዊ ይበልጠዋል።
በቃ በሙሴ ላይ ያለው ሰይፍ ይበልጣል። ግን ምድራዊ ሰይፍ ወጥቶ ነበር፣ ተገርፈው ነበረ። እግዚአብሔር ጋር ሄዶም አላዳንክም። ገና ገና ስንት ታምር አይተ ነው 10 እንግዲህ ገና ነገ ጀምር። ዱላ ምን ትሆናለች? እባብ ትሆን። ቀጥል። ገና 10 ታምር አድርጌ ስሜን አሳውቄ ሁለተኛ ባሪያ አድርገው የገዙበትን 400 ዓመት አስፈርጄ ኮተቱን ቀጠለ እግዚአብሔር። ምኑን ቀጠለ? ኮተት። ለሰው ነው ኮተት። እነኛ ሰዎች የሚፈልጉት የሰው ልጅ ታውቃላችሁ፣ ቁንጫ ወይም እስትንፋስ ነው። ዝም ብሎ የሚፈልጋት ብቻ ከግብፅ ባርነት እንጂ የእግዚአብሔርን ታላቅ አምላክነት ማሳወቅ፣ እግዚአብሔር ከአብርሃም ጀምሮ የነበረውን በቀል ሊበቀል ይሄ ሁሉ የለም። እንዲሆነን እኛ የተጠራና የተመረጠ መዝኖ እዛ ጥልቀት ውስጥ ከሌለ ከማን ጋር ይጋጫል? ከእግዚአብሔር ጋር። ለምን? የእግዚአብሔርን መንፈስ ምሪት ይስታል። አሁንም የጊዜ መልእክቴ ሁለት ነው። የጊዜ መልእክቴ ላይ ለማስቀመጥ ነው እንግዲህ ቀስ እያልኩ እኛ ዘመንና ትውልድ ውስጥ የመጀመሪያ አሁንም የማየው ትውልዱ ሸምበቆ ነው ይለኛል። ለምን ትውልዱ ሸምበቆ ነው? ሲደገፉት ምንም ይል ምንም መሸከም የማይችል ለምን ይመስላችኋል? አንድ ህዝብ ሸምበቆ የሚሆነው መጽሐፍ ቅዱስ ላይ ቅጥቅጡን ሸምበቆ ምን አልልም ይላል። አልሰማም። ሸምበቆ ተራ የሰው ማንነት ምልክት ነው። የሰው ልጅ የእግዚአብሔር ልጅ ሆኖ ሳለ የእግዚአብሔር ልጅነቱን ከማመን ይልቅ የዚህን ዓለም ትምህርት ተምሮ ሸምበቆ ነው። ሸምበቆ ደግሞ የእግዚአብሔር መንፈስ አይመራውም። ሸምበቆ ማን ነው የሚመራው? የራሱ መንፈስ ነው። እባካችሁ ለምኑ ለምኑም የምስራች ወጥቻለሁ ይላል። ሰይጣን ደግሞ ምኑን አግጧል? ጥርሱን አግጦ እችን ምድር ይኸው እንደምታዩት ነው። ዓለማችን ላይ የኒክለር ቦምብ እስኪጣል 2005 ድምጥማጧን ላጠፋ ብሎ ጥርሱን አግጧል። ተጠበብና ስመጥ። ከሰመጥክ አንተም ሊድን ያለውም ህዝብ ሁሉም ይሰምጣሉ። ለምን አንተ ብትክደው እሱ ምን ይላል? ይክድሃል እንጂ ሌላ ኮተታ፣ ሌላ fantasy። እኛ የሰለቸኝ ነገር fantasy ነው። እሱ እኮ ሁሉን ያውቃል፣ ድሮም ያውቃል። እሱ ሁሉን ቻይ ነው፣ እንዳትረሳ። ሁሉን ቻዩ አንተ ላይ ሊሰራ በፊቴ የተመላለስ ምኑን ይላል? ፍጹምነት ልትይዝ ደግሞ ትጋና ኢየሱስ ጋር ተጣበቅ። የቀደሳቸው እነዛን ምን አረጋቸው? ኢየሱስ ጋር ሳትጣበቅ በራስህ ዓለም እየኖርክ fantasy ውስጥ ነህ። ሁሉን ቻዩ አንተ ላይ አይሰራም። ዝም ብሎ ቢሰራ ኖሮ እስከ ዛሬ እኮ እግዚአብሔር ዓለም ሁሉ ተገለባብጣ ነው። ዝም ብሎ አይሰራም። የዝም ብሎ አምላክ አይደለም የምናመልከው። ህግ ከምን ይወጣል? ከጽዮን ይወጣ። ህግ ተከትለ ነው። የቱን ህግ በሞ ሄደ ብሉይ ኪዳን እንዳታነብ። ህግና ነቢያት እስከ ምንድን ነው? መጥምቁ ዮሐንስ። እሱን ህግ አይደለም የምናወራው። የአዲስ ኪዳን መርሆች አሉ። እግዚአብሔር ሞቶ ልጁን ካስነሳ ወዲህ በባለ 50 ቀን ከመምጣቱ በፊት ሄዶ በቀኝ ተቀመጠ። መንፈስ ተሰጠው። የእግዚአብሔር መንፈስ ይባላል። ያንን አዘጋጀና እንዲህ ብሎ አየ። ሲያይ የመጀመሪያ ያያቸው ጫጩቶች ናቸው። የስንት ዓመት? የ3 ዓመት ተኩል ጫጩቶች ገና ለምን የሚሮጡ አገልግሎታቸውን ጥለው ምን ፍለጋ እንጀራ የሚሮጡ። ሁለተኛ ከእንጀራ ሊያስወጣቸው እንኳን እንጀራ አብልቶ ከዚህ ሁሉ በላይ ተወዳጅ የት የሚሮጡ ናቸው? ልክ ጌታን በመንፈስ ተሞልቶ ምኩራብ፣ የአባቴ ቤት ያለው ምኩራብ ነው። ምኩራቡ ላይ ያለው መጋረጃ መቀደዱ ላይ ያውቁ። ይህ ብቻ አይደለም፣ ትልልቁ ነው የምነግራችሁ። ከዛ መዓት እነኚህ ህፃናት ያበላሹት ነገር አለ። ሁለተኛ ወንጌል ለአሕዛብ እንደሚደርስ አያውቁም። እኛ ቅዱስ ሕዝብ ነን ይላሉ። ምኖቹን? አይሁዶች። ወንጌሉ የሚደርሰው ለአይሁዶች ብለው ያምናሉ። ለምን? ኢየሱስ የአባቴ ቤት ብሎ የመጣው እስራኤል ላይ ነው። መቼ ወደ አሕዛብ ሄደ? አላወቁም። ቃል ኪዳኔን ለሕዝቤ ብርሃኔን ለምን ለአሕዛብ የሚለው አልበራላቸውም። እንዴት ላስቀምጠው ታዲያ? እነሱን ነው እንዲያው የምንፈልገው። ወንድሜ አሁን የተኛህበት ቀን ነው ማወራልህ። አንተ የምተኛ ንቃ እንደሚል የዛሬን ቀን ነው የምንፈልገው እንጂ የማንንም ኮተት የነ ጴጥሮስን ድካም ልናወራ አይደለም። ያንተን የዛሬው ነው። ዛሬ ምን እያለ ነው? ዘዳግም እኛ ህይወት ላይ በኢየሱስ ስም አይመጣም። ዘዳግም ከመሆኑ በፊት አሁንም እግዚአብሔር ሁለት ራእይ ያሳየኝ። የመጀመሪያ እግሮች ወጥተው አየሁ። ታዲያ እግሮቹ ሲወጡ በደረስክበት ነው የወጡት። ምን ያህል ተሰርተሃል ለዛሬ ቀን? ሐዋርያቶቹ በደረሱበት መንፈስ ቅዱስ ወረደባቸው። ያ በኢየሱስ ሲወርድበት ልሳን የለውም፣ ሲወርድበት የመልአክ መንግ የለውም፣ ሲወርድበት ዝም ብሎ ነው የወረደ። ሲወርድበት ሙሉ ነው የወረደበት። እሱ ከመቀባቱ በፊት የማን ሙላት በላዩ ላይ አለ? የእግዚአብሔር ሙላት በላዩ ላይ ነበር። አንድ ሰው አሜን። እነኚህ ግን ሲሞሉ አዲስ ቋንቋ መናገር ጀመሩ። ተደነቁ ሰው። ምንም የሚያስደንቅ ነገር የለም። ትክክል። መንፈስ ቅዱስ ተሞልተዋል። ምን ትቀበላላችሁ ተብለዋል ስትሞሉ ኃይል። ታዲያ ይህ ልሳን ምን ይሰራላቸዋል? ሊዝናኑበት ነው። በአውሎ ንፋስ መልክ መጣ፣ ቤቱን ምን ሞላው ይላል። እሳት ልሳኖች፣ የእሳት ልሳን ታየ። ልሳኑ ደግሞ የሰው ልሳን ነው። የሰው ልሳን መቼ ነው ቋንቋ የተደባለቀው ሲባል ዘፍጥረት ምዕራፍ 11 ላይ ሰው ሁሉ አንድ ቋንቋ ነበረ። የሰናዖር ግንብ ሊሰሩ አየና እግዚአብሔር እንዳይከናወንላቸው ምናቸውን ቋንቋቸውን እንደባልቅ ብሎ ብዙ ቋንቋ ያላት እቺ ዛር የተባለች በሰው ልጆች ገባችና የምትሰሙት የዓለም ዛር ሁሉ ተገለጠ። አይሪሽ የሚባል ህዝብ፣ ጀርመን የሚባል ህዝብ፣ ኢትዮጵያ የሚባል ውስጡ ደግሞ ሁሉም ደግሞ ብዙ ብሔሮች አሉ። ኤርትራ የምትባል ሀገር 9 ብሔር ውስጡ አለ። ትግራይ ስትሄዱ ደግሞ የመቀሌ አለ፣ የአድዋ አለ፣ ይቀጥላል። አማራ ሀገር ስትሄዱ እንደዚህ፣ ኦሮሞም ደግሞ እንዲሁ ነው እኮ እንዳይመስላችሁ።
እንደው አንድ አይነት ኦሮሞ አለ ብላችሁ እንዳታስቡ። በቋሚነት እንኳን ሶስት አሉ በቋሚነት። እነሱ ውስጥ ደግሞ መዓት ምን ከየት ደቡብማ ብትሄዱ ስንት ይሆናሉ? መዓት ከየት መጡ ሲባል ይኸውልህ የሰው ልጅ አሁን የፈለኩት ምንድን ነው? የሰው ልጅ የእግዚአብሔር መንፈስ በሐዋርያቶች ላይ ሲወርድ በደረሱበት አቅም ነው የወረደው። ከዛስ አንድ ጳውሎስ የሚባል ቤተክርስቲያን እያፈረሰ የነበረ ሃይማኖት የሚያውቅ ጥሩ አጋንንት ያረፈበት ምን የሚያደርግ የሚገልም ፈሪሳዊ የነበረ ልክ መንፈሱን መጥቶ መንፈስ ቅዱስ ሲሞላ ከሰው ከእናንተ ይልቅ ሁሉ በብዙ ልሳን እናገራል ይላል። ከሚናገራቸው የሰው ቋንቋዎች ሌላ የምን ቋንቋ ይናገራል? የመልአክ ይናገራል። ከመልአክ በላይ ቋንቋ የለም ሲባል ዋናችን ኢየሱስ የመልአክም ቋንቋ አይናገርም፣ የሰው አይናገርም። በዕብራይስጥ የሚናገረው ቃል እንደምን ቃል ነው? እንደ እግዚአብሔር ቃል ነው። በስልጣኑ ቃል እየደገፈ እንደሚል በስልጣኑ ቃል ይናገር ነበር። ሲካላችሁ አሜን። አንዳንዴ ሁላችሁ መጽሐፍቶች የሰዎች ታሪክ ማንበብ ጥሩ ነው። አሜሪካ ሀገር አንዱ እናቱ በልሳን ስትጸልይ እየሞተ ያያል፣ ይሞታል። ከዛ የሚያውቀው ድምፅ አይደለም ልቀቀው የሚል ነው፣ ግን እሱ አይገባውም፣ እንግሊዘኛ አይደለም። ግን መናፍስቱ እጄን ይዞ ይለቀኝና ተመልሼ ስጋዬ ውስጥ እገባለሁ። ምን ቋንቋ ነው ብዬ እደነቃለሁ። ምክንያቱም ያስለቅቀው ዘንድ የታዘዘውለት ምን ነበር? ክብር ስለነበር ያ ክብር የሚናገረው ቃል ነበር። አንዳንዱ ይቀባጥራል። አሁን የሰው ልሳን መልአክ አይሰሙም ይባላሉ ይላሉ። እንዳትረሱ፣ የሰዎች ልሳን ከመላእክት ያነሰ ልሳን ነው። ወይም አሁን ያወራናቸው ምኖች ዛሮች የሰጡት ነው። ከዛር በታች ሰው ተፈጥሯዊ ሆኖ የሚናገርበት አለ። ከዛ መላእክት እርስ በርሳቸው የማይግባቡበት የየራሳቸው ቋንቋ አለ። የምንፈልገው ከሱ በላይ ያለው ነው። ሁሉንም ቋንቋ መናገር የሚችል እሱ ደግሞ ምኖች የማይሰሙት መላእክት የማይሰሙት የምን ቋንቋ አለው ማለት ነው? እግዚአብሔር የራሱ መለኮታዊ ቋንቋ አለው። ክብሩን ጌታ ይውሰድ። ሲቀድስልህ የመላእክቱንም ሊሰጥ ይችላል። ሲቀድስልህ የሰው አንዱን ቋንቋ ሲቀድስልህ ያንተንም ቋንቋ እንደ መለኮት ላይ ያደርግልህ። በእሙ ከፈለገ ምናቢ የራሱን ቋንቋ አንተ ውስጥ ይከተዋል። ለምን ይህን ከፍታ እያነሳን አለን? እያነሳን ያለነው የመጨረሻው ዘመን ስለሆነ እግዚአብሔር በልጁ ውስጥ ሁሉንም ሙላት ሊገልጥ በጎ ፈቃዱ ነው። እነ ጴጥሮስ እንዲሆኑ እነ ጳውሎስ እንዲሆኑ አንተም እንደሱ አትሁን። ኮፒ አይደለንም፣ እሱ original ነን በሉ። እግዚአብሔር ዛሬ በዘመኑ የሚፈልገውን እንጂ የእነንትናን ኮፒ አንፈልግም። ወዴት እየሄድኩ ነው? የሚሰፋብኝን ሰብሰብ ላደርገው። እሁድ ዕለት ሰምታችሁ እንደሆነ ሁለት ጽኑ መልእክት አስቀምጫለሁ። በቀደመው ዘመን ራሱ ኢየሱስ በመንፈስ ይመራ ነበረ። በመንፈስ ኃይል በእግዚአብሔር ጣት አጋንንት ያወጣል፣ በመንፈስ ኃይል ይተነብይ ነበር። ታዲያ ራሱ መተንበይ አይችልም እንደ ኢየሱስ? ይችላል። እግዚአብሔር ወልድ ነው። እስቲ አሜን። ከአብ ደግሞ ከሰማይ ድምፅ ያሰማ ነበር ስለሱ። የአብን ትንቢት መናገር አይችልም እንደ ኢየሱስ? ይችላል። ከነሱ ጋር መወዳደር ምናምን አያስፈልግም። አሁን የምፈልገው ምንድን ነው? የምፈልገው ከነሱ በኋላ መንፈስ ቅዱስ ሐዋርያቶቹን አዘዛቸው። ከኢየሩሳሌም በማን ተመሩ? በመንፈስ መንፈስ ቅዱስ በኃይል ወረደባቸው ባለ 50 ቀን። ከዛስ እንዳትረሱ የመንፈስ ቅዱስ የመመራት አቅማቸው ደካማ ነበር፣ ይታይ ተጽፏል። ለምን ጴጥሮስ አንድ ቀን ራእይ ያየ፣ በሸማ የሆነ አውሬ መጣ ብላ ኧረ እኔ አልረክስም ብሎ ከአንድም ሶስት ሴት አየው። ከዛ በኋላ ሰው መጥቶ ጴጥሮስ እዚህ አካባቢ ያለ ይሄ ቁርባት ፋቄ ቤት ነው ሲል እኔ ነኝ አላቸው። ውስጡ የእግዚአብሔር መንፈስ እንዲያለ አብራቸው ሂድ የሚል ትእዛዝ ሰጠው ይላል። እስቲ ካላቸው አሜን። ስለዚህ ጴጥሮስ አሕዛብ ጋር መሄድ አልፈለገም። የመንፈስ ቅዱስ ምሪት አብሮ ግን ራእዩን የሰጠው መልአክ እንደሆነ ይነገራል እዛ ላይ በተለያየ ቦታ ፊሊጵም ወደ ኢትዮጵያ ጃንደረባ ሲሄድ መልአክ ነው የተገለጠለት፣ ሂድ አለው። ከዛስ በኋላ መንፈስ ቅዱስ ደግሞ አናግረው አለው። በምን ይመሩ ነበር? ከነሱ ደግሞ ጳውሎስ በጣም በተሻለ መልክ በርናባስና ጳውሎስን ለመፈልጋቸው ስራ ለዩልኝ ብሎ ማን ተናገረ? መንፈስ ቅዱስ። በመንፈስ ቅዱስም ተልከው ሄዱ ይላል። ሲካላቸው አሜን። ይሄ ልምምድ በአሁኑ ሰዓት በሌላ ተቀይሯል። ይህም የቀየሩት አንዱ ስነ መለኮት አስተማሪዎች መንፈስ ቅዱስ በቃ የመንፈስ ቅዱስ ልምምድ ሁሉ እዚህ መጽሐፍ ቅዱስ ላይ ተጽፏል ብለው ያስተምራል። እሁድ አስተምራለሁ።
ውሆችን አሕዛብ በገንቦ እንዳሉ ምኖች ናቸው። ውሆችን በምኑ በእፍኙ የሰፈረ፣ ሰማያትን በምን የለካ፣ እሱን ያስተማረው የመራውና ያማከረው ማን ነው ይላል። ወገኖች፣ ይህ መጽሐፍ ስለ ኢየሱስ እንኳ የተጻፈው ዓለም ሁሉ ላይ ያለ መጽሐፍ ቢጻፍ ምን አይለውም፣ አይበቃውም። ምንድን ነው ችግራችን ከዚህ መጽሐፍ ቅዱስ ጋር ያለን? ይህ ቅዱሳን መጽሐፍቶች ተብሎ እዚህ ጋር 66፣ ማርቲን ሉተር 65 አደረገ፣ ካልቪን 66 አደረገልን። እስከ ዛሬ በዚህ 66 ነው ያለነው። ዮሐንስ ራእይ አለ፣ የጴጥሮስ ራእይ አለ፣ የጳውሎስ አለ። እዛ ሳይክል 217 ተጠፉበት ተሰብስበው። ትንቢተ ኢሳይያስ አሁን ከድንጋይ ውስጥ ነው ተፈልፍሎ ወጥቶ። ለምን እስራኤል ሲፈርስ የኢሳይያስ ትንቢት መጽሐፍ እዛ ውስጥ ወድቆ ነበር። ስለዚህ በታሪክ መካከል እግዚአብሔር ይሰብሰቡ ብሎ ወደ 217 መጽሐፍቶች ከየጠፉበት እንደገና ደግሞ በጣም ልባችን ውስጥ እንዲገባ አንዳንድ ሐሰተኛ አስተማሪዎች ይህን ስለሚያስተምሩ ሐዋርያቶች ወንጌል በሰበኩ ጊዜ አራቱ ወንጌል አልነበረም። የሐዋርያት ስራ አልነበረም። የማን ደብዳቤ የለም። ለምፈልገው ጳውሎስና በርናባስን ለዩልኝ ሲባል እነ ጳውሎስ የሚያውቁት የብሉይ ኪዳን መጽሐፍቶች ነው። አዲስ ኪዳንም አልተጻፈ። ስለዚህ ዛሬ አዲስ ኪዳንን ተነሳና በእነሱ በአዲስ ኪዳን አትበለን። እነሱ የተመሩት በእግዚአብሔር መንፈስ ነው። ያ መንፈስ ብሉይ ኪዳኑን እያብራራላቸው እንዴት አይነት አዲስ ኪዳን እንደሚንቀሳቀስ አመልክቷቸዋል። ለምን አነሳው? ዛሬም የመንፈስ ቅዱስን ድምፅ ከሚያዳፍንብን ነገር መካከል ይሄ መጽሐፍ ቅዱስ በቂያችን ነው፣ ስለዚህ ሌላ መገለጥ አያስፈልግንም የሚሉ አስተማሪዎች ስላሉ፣ እንደውም አንዳንዱማ ሐዋርያነት አብቅቷል፣ በቃ ምንም አያስፈልግም፣ መጽሐፍ ቅዱስ ብቻ አንብብ፣ ቃል ይገላል ስለማታቅ ነው። የትኛው ቃል ሲባል ይሄ ሎጎሱ የህጉ አለ። ድሮም ህጉማ ድሮም እሱን ተሸፍን ማወራው አዲስ ኪዳን ላይ የተጻፈውን ታነብና ተናውጦልህ ለዘመኑ ካልሆነልህ ይገላል። ቋቁቻ የማያባርር ሲጋራ ሲያጨስ የሚውል በየቦታው ስንት የስነ መለኮት አስተማሪ አለ። ምን ውስጥ ነው ያለው? ባርነት ውስጥ። ለምን? ቃሉ መንፈስ እስካልሆነለት ድረስ የተጻፈ ብቻ ስለሆነ አጽም ነው። አጽም ደግሞ አያድንም። ታዲያ እሑድ ዕለት የሰበክነው የመጀመሪያ የብዙ የዘመኑ ቤተክርስቲያናቶች፣ አብያተ ክርስቲያናት ህብረቶች፣ ብዙ council ኦች ዓለም አቀፍ international ከ80% በላይ የመጽሐፍ ቅዱስ አንብበው ራሳቸውን የገነቡ ሰዎች የመሰረቷቸው እንጂ ማን የመሰረተው አይደለም። መንፈስ ቅዱስን ተመርተው የተመሰረቱ አይደለም። ስለዚህ ብዙዎቹ የዚህ ዓለም መልክ አላቸው። የዚህ ዓለም መልክ ለጊዜያዊ ብቻ ነው። ጥሰው ያልፋሉ፣ መንግስተ ሰማያት ይገባሉ። የመጀመሪያ ጥያቄ ነው። አንድ ሰው በራሱ አመፃ ቤተክርስቲያን ከፍቶ እያንቀሳቀሰ ይሄ መጽሐፍ ቅዱስ የሚለው በደንብ አጥንቶታል፣ ግን ለዚህኛው ዘመን በሚሆን ሬማ ያለወጠው ከሆነ የሚሳካለት ስኬት ከየት የመጣ ነው ታዲያ? ስኬታቸው ብዙዎቹ ስታያቸው 80% በላይ ከመንፈስ ቅዱስ ምሪት ጋር ስለማያያዝ አጋንንት ምናምን ሳይሆን የዚህ ዓለም መልክ ኑሮ ይሳካላቸዋል። ጋብቻ ያገባሉ፣ ትልቅ church ይሰራሉ። ከመንግስት ጋር በጣም የተጣጣሙ ናቸው። የዚህ ዓለም መሪው የዘመኑ ለዛው ተጣጥመው እየኖሩ ነው። ልክ ወደ ውስጣቸው ገብተህ ስታደምጥ ምንም አይነት የመንፈስ ቅዱስ ምሪት አይደለም ያለው። እነኛ ሰዎች ያዳበሩት ልክ አንድ ጥሩ ዩኒቨርሲቲ ውስጥ ያለ ፕሮፌሰር ምንን ተምሮ ኬሚስትሪ ከተማረ የኬሚስትሪ ጥልቀት ተምሮ ስለ ኬሚስትሪ ስለ አሉ እነኚህ periodic table ኦች በደንብ አስተምሮ ያንን አደበላልቆ እስከ nuclear bomb ሊያስተምር ይችላል። Nuclear bomb መስራት ይችላሉ። Nuclear bomb መንግስተ ሰማያት ያስገባል? መልሱ ምንድን ነው? አያስገባም። ልክ እንዲሁ ቀርቶ እንደዚህ በመንፈስ ያልተመሩ ዝም ብሎ የመጽሐፍ ቅዱስ አንብበው የዚህ ዓለም መልክ የገነቡ አይደሉም። በመንፈስ እየኖሩ ያሉ ግን አጋንንት ሲያስወጡ በሽተኞች ሲፈውሱ እንደ መንፈስ ቅዱስ ፈቃድ ሳይሆን እንደ ራሳቸው ፈቃድ የአመፅ አገልግሎት የሚያገለግሉ እንኳን በስተመጨረሻው ዘመን አላቃቸውም ነው የሚባለው። ይሄ የዚህ ዓለም አገልግሎት ያላቸው እንቻቸው። እንግዲህ እሁድ መልእክት ሰጥቻለሁ። እግዚአብሔር ከዓለማችን ከሚጠርጋቸው መካከል በራሳቸው መንገድ church የከፈቱ መካከል በዚህ ዘመን ጦርነት ይሆናል።
Revival ኡ አንዱ ስራው ምንድን ነው? እንዲህ አይነቱን ወልካፋ በእግዚአብሔር መንፈስ ያልተተከለ በእግዚአብሔር መንፈስ ያልተጀመረ ቤተክርስቲያንን ሁሉ ያቃጥላል። ሁለተኛ እሁድ የተሰበከ ነው የምናገረው። ሁለተኛ መንፈስ ቅዱስ ልክ ሲወጣ ከፍተኛው ተቃውሞ ልክ ኢየሱስ ወደዚህ ዓለም ሲመጣ ወደ ገዛ ወገኖቹ መጣ ይላል። ሁለተኛ የገዛ ወገኖቻችን ከፍተኛው ችግራቸው ልክ ኢየሱስ ሲመጣ የገዛ ወገኖቹ ምን አላሉትም? አልተቀበሉም። እንደውም በጣም ደስ የሚለኝ ለማስረዳት የሚጠቅም እስጢፋኖስ የሚባል ወንጌላዊ ከፊሊፕ ከምን ጋር የነበረ ለአይሁዶቹ ጥበቡ ታላቅ ነበር፣ አልቻሉትም ይላል። ከዛ እንዲህ አላቸው፣ እናንተ መንፈስ ቅዱስን ምን የምትሉ የምታስመርሩና የምትቃወሙ የሚል ቃል ይናገር። ምን ይላል? መንፈስ ቅዱስ ከሱ ወጥቶ የሚነግራቸውን አስመርረው ይቃወሙ ነበር። እናንተ ብሎ ሲል ቁጣቸው ነደደ ይላል። እሱም ሰማያት ተከፍተው ኢየሱስ ክርስቶስ በማን ቀኝ? በአብ ቀኝ ቆሞ የሚሰሩትን አያውቁምና ይቅር በላቸው። ያ የመንፈስ ቅዱስ ክብር በኃይል በእስጢፋኖስ ላይ ነበር። ግን የማን ወገኖች? እስራኤላዊ ኢየሱስን የሚጠብቁት ይቃወሙት ነበር። በዚህ ዘመን ሁለተኛ ክፉኛ የሚቃወሙ ቢኖሩ የማን ህዝቦች ናቸው? የራሳችን ህዝብ church አለን። የአዙዛ revival ለመጀመሪያ ጊዜ ፍርድ ቤት ያቀረቡት ጴንጤዎች ናቸው። እዚህ ደቡብ አካባቢ አንድ የጸጋ ቤተክርስቲያን የሚባል ስማቸው አያስፈልጋችሁም። አንዱ ወደ ጌታ ሄዷል። አሁንም አንዱ አለ። ታላቅ revival በዚህ በደቡብ አስነስቶ በየእስልምና ዓለም ውስጥ አጋንንት እየጮኸ ታላቅ ልምምድ ነበራቸውና የልምምዳቸው መነሻ ጸጋ ሲጀምርባቸው ቃለ ሕይወት ምናምን የሚባል ቸርቾች አመጡና ጎጆ ቤት ውስጥ የተፈለጠ ድንጋይ አድርገው አስተኝተው ሙቀጫ አድርገው ይወቅጧቸው። ተቃዋሚዎቻቸው እዛው ቤት ውስጥ ነው። እኛ ዘመን እንዲህ አይሆንም። በኢየሱስ ስም መንፈስ ቅዱስን የሚቃወም እግዚአብሔር ወቅቶ ይጥላል። ምክንያቱም አንዳንዴ የኤልያስ ዘመን አለ፣ አንዳንዴ ደግሞ የኤልሳ ዘመን አለ። ኤልያስ ዘመን እስራኤሎችን ያባብል ነበር። በል ማንን ቀባልኝ አለው? ኤልሳን። ከአዛሄል ያመለጠ ማን ይቀነድልልኛል? እዩ። ከእዩ ያመለጠ የማንን መላጣ? የኤልሳን መላጣ መንካት አይደለም። ኤልሳን ከሩቅ ስለተሳደቡ ሁለት ድብ ወጥቶ ምን አረጋቸው ይላል? በጫጨቃቸው። ኤልሳ በዘመኑ ሁሉ ማንም ደፍሮ ምን ብሎት አያውቅም። እቺ መላጣውን ነክቶ አያውቅም። ሲካላችሁ አሜን። እግዚአብሔር ሁሉንም መልክ ይገልጣል። በዛ መሃል የመጀመሪያ እንግዲህ በመንፈስ ቅዱስ ወደሚመራ እይታ ዓለማችን ላይ ክርስትና እንዲገባ በልጁ ከልጁ በላይ ደግሞ በአብ ወደ ሆነው ሊሄድ እሁድ ዕለት አገልግያለሁ። እዛ ውስጥ አንድ መልእክት ሰጥቼ ነበር። ጠንካራ እንደ ንጉሥ ምናሴ ያሉ ንጉሥ ሕዝቅያስ የወለደው ምናሴ የሚባል በ12 ዓመቱ ነገሰ። 55 ዓመት ምን አረገ? እግዚአብሔር ቤት እዚህ ጋር መሰዊያ አለ፣ እዚህ ጋርና እዚህ ጋር የበዓል አማልክቶች ያደረገ፣ ልጆቹን በእሳት ላይ አስሄደ። እሱ ራሱ ሞረቴ ሟርተኛ፣ ሙታን ሳቢ ሁሉንም ነገር አረገ። ማንን አስቆጣ? በአምልኮ አስቆጣው። ይሄ ብቻ አይደለም። እንደዚህ ዘመን መሪዎች ንጉሥ ምናሴ ብዙ የንጹሐንን ደም ምን አረገ ይላል? ልክ የመጨረሻ እግዚአብሔር ቁጣው ነደደና እስራኤልን ዳግም ቀርቶ ልንስሐ ልገባ ከእስራኤል ምድር ምን አረጋለሁ? መንጭቄ ወደ ባቢሎን ምድር እሰዳለሁ። ምን አይመለስም አለ ቁጣ። ከእሱ በፊት ሌሎች ንጉሶች ነበሩ። ልባቸውን ቀደው ገራም ሆነው ቁጣ ለጊዜው በአንተ ዘመን አይሆንም እንደተባለ ወገኖች፣ ዛሬ እዚህ ቦታ ያለ ማዕከል ልመናው ይሄ ነው። ዮሐንስ ራእይ ላይ የወጣ የመልአክ እርግማን አለ፣ ወይም ሰባቱ መናፍስት በሚገዛው የወጣ ቀንበር አለ ዓለማችን ላይ። ሰባት ማህተም ሲፈታ ሰይፍ የያዘ፣ ቀስት የያዘ፣ ሚዛን የያዘ አራተኛ ሌላ፣ አምስተኛው ሲከፈት ከሲኦል በሙ ጭራቸው የሚናደፍ እጅግ ጭሳቸው አላፋት ጊዜ አላፋት የሆኑ መቅሰፍቶች ከየት ወጡ ይላል። እግዚአብሔር ራሱ ፈቅዶላቸው ከሲኦል ይወጡ ጀመር ይላል። አንድ ቦታማ በጣም ያሳዝናል። ለምን ከማህተሙ ቀጥሎ ምኖች ሲወጡ እምቢልታዎች፣ ኤፍራጥስ ወንዝ ለዛ ዘመን የታሰሩ የጨለማ ትልልቅ ግዙፍ መናፍስቶች ተለቀቁ ይላል። እነኚህ ሁሉ ከእግዚአብሔር የተሰጡ መቅሰፍቶች የእግዚአብሔር መልአክ ብቻ አይደለም፣ የማን መልአክ ጭምር?
የሰይጣን መልአክ ሁሉ እዛ ጫና ውስጥ ነን አሁን። እንደውም የመጨረሻው መጨረሻ ዘመን ላይ እስራኤል የምታዩት ነው፣ ጭንቀቷ ጀምሯል። ከፍልስጤም ጋር ቀጥሎ ከምን ጋር ሂዝቦላ ካለበት ቤሩት ከሚባሉ ቤሩት ዋና ከተማ ቤሩት ከሆነ ቀጥሎ ደግሞ ኢራን፣ አሁን ደግሞ አሳድ ወደቀና አሳድን የጣለው ሰው አሁን ፊታችን ወደ ኢየሩሳሌም ነው አለ፣ ወይም ወደ እስራኤል። ሌላ ባላጋራ መጣ ማለት ነው። ከምን የወጣ? ስለዚህ እስራኤል ተከባ ገና ጭንቀቱ ይሄ የሰባቱ ዓመት የመከራ ዘመን የሚባለው ልትገባ ባለችበት እንዴት ብናደርግ ነው? ይህ የዘላለም ወንጌል ለኢትዮጵያኖች ተነግሯል፣ ወደ ዓለም ዳርቻ ሁሉ እንደምናደርስ ሲባል ይህንን ጫና ልክ እግዚአብሔር የመጨረሻ የተማረረ ቁጣ በምናሴ ዘመን እንዳረገ ከማረጉ በፊት ብድግ አድርጎ አየሩ ላይ እንዲይዝልን፣ ወንጌላችን ከታች እንዲስፋፋ፣ እኛ ዘመን ሁለት ሶስት ዘመን ጨርሶ የሰው ልጅ በጣም ሲያስመርረው ይህው የዮሐንስ ራእይ ምን እንዲል እችን እድል ለመጠቀም ነው። ከዚች ውጭ ዮሐንስ ራእይን ትንቢት መቀነስም ምን ማድረግም መጨመርም አንችልም። ለምን? ይህን ደጋግሜ አስረድቻለሁ። ሐዋርያቶቹ እነኛ የመጀመሪያው ልሳን የተቀበሉት በኋላ እነ ጳውሎስ እስከ መልአክ ሄደው ወደ መለኮት እነ ጢሞቴዎስ ያስገባሉ የሚባል ሀሳብ አይሰራም። እነ ጢሞቴዎስ ወደ መለኮት ምን አላሉ? አልገቡም። የካተከምቦ ሰማዕታት መጣ። በ200ኛው ዓመት የቤተክርስቲያን ክብር በሙሉ ድምጥማጡ ጠፍቶ የመጀመሪያው ባለ በ200ኛው ዓመት አንድ መስቀል ተገኘ ተብሎ መስቀልና ኦሪቱን ያጣበቀ የሮማ መንግስት የኦርቶዶክስ እምነት በቃ። ከዛ ሐዋርያቶች ሄደው የሞቱበት ቦታ በሙሉ ህንድ፣ ራሻ፣ ኢትዮጵያ፣ ግብፅና ራዛው አምስቱ ቦታ ተስፋፍተው የ revival ወንጌል ወይም የጸጋ ወንጌል የፕሮቴስታንት የሚባለው ተቀበለ። በ500ኛው ዓመት በሞት ታናሽ ወንድሙ መጣ። ምን የሚል? ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ እኔ ግን የመጨረሻው ምንድን ነኝ? ነብይ ነኝ፣ ከእኔ በኋላ የለም ብሎ በጠንካራ ሰይፍ የተገለጠ የ500ኛው ዓመት ሃይማኖት ተጀመረ። ከዛስ ሰይጣን fabricate ያደርግ ጀመር። ይኸው አለን እስከ ዛሬ ብዙ ሐሰተኛ ሃይማኖቶች ዓለማችንን ሞልተዋል። ስንት አምላክ አለ? ስንት ጌታ አለ? አንድ። እስከ ዛሬ ያው ነው። ስንት መንፈስ አለ? ስንት እምነት አለ? አንድ። ስንት ጥምቀት አለ? ስንት ተስፋ አለ? አንድ። ይሄ በተደጋጋሚ በዚህ መጽሐፍ ተጽፎልናል። ከዛ ውጭ የተዘረጋ ሁሉ ነገር በመንፈስ ያልተመራ አመፃ የሚያደርግ፣ ነቀፋ የሚያደርግ፣ እዛው ቤታችን ኩነኔ የሚያደርግ የሳውል አይነት የብርሌ ቅባት ያለው ጭራሽኑ ያልተቀደሰ መስቀል ይባላል። ልትሳለመው ስትል ጥቁር ነው። ወደ ድነት የሚያመጣ ሳይሆን መልሶ ምንም ያደርግ ረግሞ የሚጥል መስቀል አለ እናንተ። ከሱ በፊት ደግሞ ጭራሹኑ መስቀል ረግጦ የሚሄድ የምን አምልኮ የረከሰ የሰይጣን አምልኮ ዛሬ ከአሜሪካ ጀምሮ በየሀገሩ አለ። ወዴት እየሄድኩ ነው? ሁለት ነገር ካስቀመጥኩ ወዲህ እግዚአብሔር ምናሴዎችን ይነቅላል።
አሜን።
ሲነቅል የመጨረሻ መልእክት እሁድ የሰጠሁትን ነው። ስነቅል ምን አየን? ሁለት ነገር አየን። አንዱ ምንድን ነው? በሃይማኖት ስም ብጭቅጭቅ ያለ ካልሲ ያደረጉ ክርስቲያኖች ያለው ምንድን ነው ሲባል ለዛውም ካልሲ ያደረጉ እንጂ እኔ አንዳንድ ዘመን አንዳንድ ቸርቾች የድሮ ቸርቾች ጫማም የለ ሰዎች ሲጠመቁ ጫማቸውን ያስወልቁና በል ከዚህ ወዲህ የመከራ ዘመን ነው ይላሉ። አንዳንድ ቸርቾች ደግሞ አንድ አገልጋይ ደሞዝ አይሰጡት ምን አፍንጫህን ደምተህም ቢሆን ታላቅ መከራ ካየ ወዲህ ምን ትሆናለህ ይለዋል። እነሱ እኮ ይሄን አላለፉም። እነሱ መቀመጫ ላይ ሲቀመጡ አንተን ጫማን አስወለቁ። እነሱ ይገባል የተባለውን የሚሰሩበትን መከራ ነው ያዩት። በሰው እጅ ከመውደቅ ጌታ ይጠብቃል። ዳዊት ረሃብ የሚቅርብኝ በጠላት እጅ 3 ወር የሚቅርብኝ በማን እጅ ልውደቅ? በአንተ እጅ የ3 ቀኑን የመልአክ ሰይፍ እሺ ብሎ ተቀበለ። ወገን አንዳንዴ በአገልግሎት ዓለም አዝናለሁ ይህን ስናገር እጅግ ከሚያስቸግረንና ከሚያሳፍረን ነገር መካከል ገዛ ቤታችን በመሪ አገልጋዮች እጅ ከመውደቅ ጌታ ይጠብቃችሁ። አየና አየን።
ድመት ልጆቿን እንደሚበላ የሚበሉ አገልጋዮች። ሰሞኑን የምስራች፣ እስቲ አሜን። ሙሉ ወንጌል ስቴዲየም ፕሮግራም ነበራት። ለመጀመሪያ ጊዜ አስደናቂ ፕሮግራም አደረጉ። የንስሐ ስብከታቸውም ጻድቁ ጻድቁ የሚባል ፓስተር ታውቃላችሁ አይደል? እኔ አልለወጥም፣ ስለዚህ እስራኤል ምን አይደለም የጠፋ አይደለም በሚል የብሉይ ኪዳን የመጨረሻ መጽሐፍ ቅዱስ ሚልክያስን አነበበና ታላቋ ሙሉ ወንጌል ብቻ አይደለችም፣ በመላው አብያተ ክርስቲያናት የመጨረሻ እድላችሁ ነው። እግዚአብሔር በሚልኪያስ እንዲህ አለ፣ አታክታችሁኛል። ለምን አንተን ማገልገል ምንድን ነው? ከንቱ ነው ይሉ ነበር። የዘመኑ አገልጋይ እንደዚህ ነው። እግዚአብሔር አንተን መከተል የሁሉም ፋፉ፣ እኛ ምን ምን እንጠቀማለን በሚል ተጠንቀቋልና ሰበከ። ባጭር ነው። ድሮ የምናውቃት ውዴ ብቅ አለች። የሙሉ ወንጌሏ ውዴ፣ አንተ ሕዝብ በአንተም ይሁን በሌላ አንገት ላይ መሸምቀቂያ አስገብተሃል። መሸምቀቂያ መታነቂያ ማለት ነው። ስለዚህ መሸምቀቂያ አውልቅ፣ ወደ ቤት ግባ፣ ፊቴን ምን በል ፈልግ። በድንን ጉንዳን ወሮ እንደሚበላው ምድርህን የወረረ ጉንዳን ጠርጌ ከምድሪቷ ምን እላለሁ አነሳለሁ የሚል የንስሐ መልእክት ሰጠች። እስቲ አሜን። ትንሽም ቢሆን ከአብያተ ክርስቲያናት የሚያመልጥ ሊኖር ነው። ምክንያቱም ገብቶናል። እኛ revival ን እየደፈኑ ከሚገኙ መሀል አሁን የምናወራው ብጭቅጭቅ ካልሲ አድርጎ ዝም ብሎ ጉዞ የሚቀጥሉ፣ ትላንት በሙያ ያየሁትን ልንገራችሁ። ይሄ እሑድ ያየሁትን ነው። ትላንት በሙያ ያየሁት ምን መሰላችሁ? አንዳንድ ክርስቲያን መሮጥ የሚፈልገው 42 ኪሎ ሜትር ነው። የትኛው መሮጥ ነው የምትፈልጉት? ስፖርት ነው። 42 ኪሎ ሜትር ምን ይባላል ስሙ? ማራቶን ይባላል። ስለዚህ ከትላንት ወዲያ ምን ያለው ማራቶን ሊሮጡ ጴንጤዎች ተሰብስበው ግን ፖሎች አሉ። ፖሉን ሰው ማለት ነው። ሰውን እየደገፉ ለመሮጥ ሲሞክሩ ያለው የማትችለውን አትሩጥ አንተ። ኦሎምፒክ ላይ ማራቶን በስንተኛው ጊዜ የሚሆን ጨዋታ ነው ሩጫ? በመጨረሻ የመጨረሻ ከባዱ 42 ኪሎ ሜትር ነው። 100 ሜትር ሩጥ አርፈህ ወይም ደግሞ የዱላ ቅብብል የስንት የ200። ለምን ምን አየሁ መሰላችሁ? ብዙ ሰው መሄድ ሲያቅተው ያምፖል ይደክመዋል። እንዴ 42 ኪሎ ሜትር መሮጥ ጨዋታም አይደለም። በአቅም ሩጥ። እስቲ እጆቻችን የዛሬ መልእክቴ አንዱ በአቅማችሁ ሩጡ። ኃይል ሲሄዳል በአቅማችሁ ሩጡ እንጂ 42 ኪሎ ሜትር ያለ እድሜ ይሄ የእምነትን ልክ መጠን ሩጥ እንጂ ከዛ በላይ አትሩጥ። ያየሁትን መልእክት ነው የምናገረው። ታዲያ ዛሬ ምንድን ነው የተፈለገው? በመባከን ከመሮጥ ተጠበቁ። ይሄ ዝም ብሎ ሃይማኖት ሆኖ የሚባክኑ ሰዎችን ሽሹ። ሶስተኛ እሁድ የሰበኩት እንዲህ እየተባለ ነው አደለ? በቃ አሁን አገር ሰላም ልትሆን ነው፣ አይዟችሁ በሙሉ ብለው የሚያባብሉ ቃሎች እየወጡ ነው ምድሪቷ ላይ። በሰይጣኑ ዓለም ግን ትልልቅ ጀቶች፣ ትልልቅ ድሮኖች፣ ትልልቅ ታንኮች፣ ትልልቅ መድፎችና ምኖች እየተዘጋጁ ሰይጣን ምኑን አንስትም ከረፈፍ ሁሉ ያምናል። ምናልባት እንዲህ ሲባል ታምኑ ይሆን ይሆናል። ጦሩ ወደ ቦታው ሊመለስ ነው። አይመለስም። አብረን እናያለን። ሰይጣን እንዲህ አለ ሄሮዶስ፣ የአይሁድ ንጉሥ ምን አለ? ተወለደ ሲባል ሰብአ ሰገልን ጠራቸውና መቼ ነው የተወለደው አላቸው። በዚህ በዚህ ሂዱና ስገዱለት። ከዛ ምን አለ? ልክ ሰግዳችሁ ስትመጡ እኔ በሙሉ ሰግድለት። ከዛስ ቢላ ይስል ነበር። እስኪ የዲያብሎስን ሀሳብ አንስተን በሉ። ምድሪቷ ላይ ቀርቶ ያ ገና በዓል የሚባል እንዲህ አየው። ከፍተኛ እዚህ ከተማ ላይ ራሱ አስጥለነዋል እንጂ የመከራ ዝናብ ሲዘንብ አየው። መሀል ላይ አንድ በሬ ግን ያለ ዓመት በዓል ለምን አልተከበረም ብሎ እንዲህ ሲናወጣ ያለው ግና እንግዲህ ሰማዩን አይመታም። እዛው ምን ውስጥ ሆኖ ነው የሚነዋወጠው? ዝናቡ መካከል ነው። የገና አክባሪዎች እኛ እኔ የገና አክባሪም አይደለሁም። ሁለት ገና የለም። የፈረንጅና የአበሻ ገና አለ እንዴ? አንዴ ኢየሱስ ተወልዶልናል። እሱ ነው የምናመልከው። ጌታ ይክበር። ብድግ ብሎ እገሌም እያመጣ አንደኛው 29 በእኛ ታህሳስ 29 እነኛ ደግሞ መቼ በ25 በፈረንጆች 25 ያከብራሉ። የተለያየ ገና ነው ያለ። ሁለት ገና የለም።
እስኪ እጆቻችሁ አለ ካላችሁ የራሳችሁ ችግር ነው። ሁለት ገና የለም። ለምኑም ለምኑም የኢትዮጵያው ገና እዚህ ከተማ ላይ ራሱ ከፍተኛ የመከራ ንፋስ አለ። ይሄ የታህሳስ ግርግር የምንለው እንዲህ ብዬ ጸልዬ ጸልዬ በሩ ተከፍቶ አይቻልም። ገና በሰላም ያልፋል። ግን እንዳትረሱ ሁልጊዜ ሰይጣን ምን እያለ ነው? እየሳለ ነው። ኢየሱስ አላመለጠውም እንዴ? በዛች መጥተው ህልም አዩና ጥለውት ሄዱ። ዮሴፍ ጋር እግዚአብሔር መጣ። እንዲህ ያለው መልአኩን ልኮ ልጁን ይዘህ ወዴት ምድር? ወደ ግብፅ ሂድ፣ እስክነግርህ ምኑን የሚፈልጉ ሕፃኑን የሚፈልግ አርፈህ በግብፅ ተቀመጥ አለው። ዛሬም ተመርተን ጣልቃ ገብቶልናል። ታዲያ የሁድ ይሄ ሁሉ ካልኩ የምፈልገው ዛሬ ከፊታችን ወጥቶ ሳልኝ ጥርሱን ያገጠጠ የከበበህን ነገር እንዳትሰማ አትጠበብ። ላንብብና እንጸልያለን። ከኮሬብ ተጓዝን፣ አምላካችን ጊዜ እንዳዘዘን በታላቅ እጅግም በሚያስፈራ በዚህ ባያችሁት ምድረ በዳ ሁሉ በኩል በተራራማው በአሞራውያን መንገድ ሄድን። የመሰራት ዘመን ወደ ቃዴስ በርኔስ መጣን። እዚህ ጋር ቆመናል። እናንተ ቀጥለ ተፈላሰፍብን፣ በጥፊ እያጠናገርኩ ነው ማባረር። እዚህ ጋር ፍልስፍና አምጥተዋል። የሰው ጥበብ church ስናንቀሳቀስ እንዲንቀሳቀስ ሁልጊዜ ቤት ትሄድና መንፈስ ቅዱስ በምን ላርግ ለመድ ያለ መንፈስ ቅዱስ በሰውኛ አትም። ምክንያቱም ይሄ ሰውኛ ጥበባችንን ለመውሰድ ብዙዎቻችን ደክመን ነው። ይሄ ከስም ጀርባ ያለ የአባትህ አማልክት፣ ከስም ጀርባ ያለ የእናትህን አማልክት አፍርስ፣ ስምህን ቀይር። ስምህ ሲሞን ይባላል። ከእንግዲህ ወዲህ ማን ትባላለህ? ጴጥሮስ። ግን ሲሞን ያው ሞቶም ኢየሱስ ተነስቶ የት ይሮጣል? እናትና አባቱ ወደሚሮጡበት እንጀራ አሳ ሊያጠምድ። ሁለተኛ ስማ፣ ከዚህ ዓለም የተማርከው ነገር እግር ስር ካልጣልክ የመንፈስ ቅዱስ ተመሪ አይደለም። የተፈጥሮን ሕግ ያለፈ ነው የኢየሱስ ነገር። የሰው ስርዓትን ያለፈ ነው የኢየሱስ ነገር። ሐዋርያቶች ዝም ብለው አንዳንድ ቦታ ጻፉልን ስለ ሰውኛ፣ ሴት እንዲህ ነች ምናምን ምንድን ነው ነገስታት በተመለከተ እሱን ተከተል አንተ፣ እኛ አንከተልም። ጽፈዋል በተደረሱበት። እኛ በምንለው ነው የሙታን በኩር የሆነ ፍጥረትን ሁሉ ድል ነስቶ በማን ቀኝ? በአብ ቀኝ የተቀመጠ የተፈጥሮን ሕግ፣ የሰውን ሕግ፣ ይሄ ዛር ቋንቋን ሕግ በሞ ምድር ሃይማኖትን ሕግ በሙሉ even ሕጉን ይሄ ታቦት ስርዓቱን ሰብሮልን በማን ቀኝ? በቀኝ የገባውን የክብሩን ጌታ ነው የምናመልከው። ክብሩን ጌታ ይውሰድ። እንግዲህ በዚህ መሀል እንዳትረሱ። እስኪ ላስቀምጥላችሁ አንድ መረዳት። ቄስ በሊና የሚሉትን ባስቀምጥ ደስ ይለኛል። ወይም ካቶሊክ ኡልማን፣ ሁለቱም አንድ ነው። ምን ይላሉ ቄስ በሊና? ጉባኤ መሃል ልክ የእግዚአብሔር ጣት ሲመጣ ሰዎቹን ይጫናቸዋል። እዛ ጋ እንቅልፍ የወሰደው ሰው ናውጣ ከላዩ ላይ ሲል ብሎ ሲዋጣው ይነዳል። ወገኔ የሚጫንህ ምድራዊ ሰው ከሆንክ ነው። መንፈሳዊ ሰው ከሆንክ ልክ እንደዚህ አይነት መንፈሳዊ ነገር ሲንቀሳቀስ አይጫንህም። ምኞትህ ስጋዊ ከሆነ፣ ዓለማዊ ከሆነ፣ ምኞትህ ምን ከሆነ፣ የራስህን ብቻ የምትፈልግ ከሆነ ወገኔ አንተ ድሮም ተረግመሃል። ለምን? እግዚአብሔርን የሚወዱ የማንን ያስቀድማሉ? የእግዚአብሔር። ባልንጀራውን የሚወድ ደግሞ ከሱ ቀጥሎ ለሌላው ያስባል። ያ ካህን የተመታውን ሰው ትቶት ሄደ። ሌዋዊ ትቶት፣ ሳምራዊው ግን አየ አዘነለት ይላል። ምን አልያዘውም? ሲጫና አይዘኝም በሉ። ድገሙና በሉት። የመጨረሻ ጫና ሊይዘ የሚችለው አሁን ልክ ቄስ በሊና እንደሚሉት ቤተ ክርስቲያን ውስጥ ሌላ ምኞት ይዘህ ከመጣ ይጫናል። ካቶሊክ ማንም እንዲህ ትላለች። አንዳንዶች ለሌላው ሰው መጸለይ ይጀምራሉ። ሁሉ ሰው ግን የተወሰነ ጥላ ይወድቃል። አንዱ አንዱ ይዞት የሚመጣው ከዛ ድንገት አንድ ፈውስ ሲደርስ ጥሩ ይለና የእነኛን ማይረቡ ሰዎች ጫና ምን አድርጎት ይሄዳል? ገፎት ይሄዳል። እናንተ እዚህ የምታዩ አደራችሁን በክርስቶስ ኢየሱስ እለምናችኋለሁ። የጸጋው ብዛት እንዲበዛልን በኢየሱስ ስም ሁላችንም የማንን ክብር? የእግዚአብሔርን ክብር እንፈል። እዚህ ጋር የተጫኑ ሰዎች ላይ ያነሳ ነው። እናንብብ ቁጥር 20። እኔም አምላካችን እግዚአብሔር ወደሚሰጠን ወደ ተራራማ ወደ አሞራውያን አገር መጣችሁ። እነሆ አምላካችን እግዚአብሔር ምድሪቷን በፊትህ አድርጓል። አራት ማን ነው? ድርብ ሰረዝ። ዓለማችን በፊታችን ነው። ታላቅ የክብር ዘመን ከፊታችን ወጥቷል። የአባቶችህ አምላክ እግዚአብሔር እንዳለ ውጣ ሲወጣለሁ በሉ፣ ውረሳት እወርሳለሁ በሉ፣ አትፍራ አልፈራም በሉ፣ አትደንግጥ አልደነግጥም በሉ አልኋችሁ ይላል። ዘዳግም ነው ታሪኩ።
ይሄን እነኚህ ሰዎች ልክ በዛ ሰዓት አትፍሩ፣ አትደንግጡ፣ ሂዱ፣ ግቡ፣ ውረሱ ሲባሉ አንድ መንፈስ በቅ አለ ላያቸው ላይ። አንብበው፣ የሚጫን መንፈስ። እናንተም ሁላችሁ ወደ እኔ ቀርባችሁ ምድሪቷ እንዲጎበኙልንና እንወጣ ዘንድ የሚገባንን የመንገዱና የምንገባበትን የእነዚህ ከተሞች ወሬ ተመልሰው እንዲነግሩ በፊታችን ሰዎች እንስደድ አላችሁ። ምናዊነትን ጣሉ፣ መንፈሳዊነትን ጣሉ። እንደው ትንሽ በአመፃ ቢሄዱ ጥሩ ነበር፣ ይሻላል እኮ በአመፃ። እኔ እኮ ወደ ዓለም ነው የተመለሱት። ምን አሉ? መንገዱን እኛ አናቅም፣ ሰው ሄዶ ሰልሎልን ይምጣ ብለው ያ አባት እናቶቻቸው ያስተማሯቸውን የማይረባ መንፈስ በላያቸው አረጉ። በኢየሱስ ስም ተፈጥሯዊ ጥበብህ ይጥፋ።
አሜን።
ሰዋዊ ጥበብህ ይጥፋ።
አሜን።
ከዘር ከቋንቋ ከነገድ የመጣህበትን የተሰጠ ስም ለአማራ አማርኛ፣ ለኦሮሞ ኦሮምኛ፣ ለትግሬ ትግረኛ በሙሉ የተሰጠ የሀገራችን ብቻ አይደለም፣ ያው ዓለም ሁሉ ያው ነው እኮ፣ ያው ነው እኮ የምታውቁት ነው። እሺ፣ እኛ አሜሪካኖቹ ወይም ኤሮፓኖቹ ቁጭ ብለው አላያቸውም እንደ የሁለተኛው ዓለም ጦርነት ላይ አፍሪካን ምን አረጓት? ተከፋፍሏት ቁጭ ብለው ሰይጣናቸው እላያቸው ላይ ተቀምጦ እና የሰው ልጅ ወደ ምን ወደ ባርነት ስርዓት ያመጡ ዘንድ እጅግ ተጉ። ለመጀመሪያ ጊዜ የመጀመሪያው ዓለም ጦርነት የሚባለው አድዋ ላይ አፄ ምኒልክ የሚባሉ አብረው ከነበረው የኢትዮጵያ ሕዝብ ጋር ለመጀመሪያ ጊዜ ከአፍሪካ ውስጥ ድል ነስተው የወጡ ታላቅ የአሕዛብ መሪ ናቸው። ጌታን አያውቁም። አፄ ምኒልክ አሁን በክብር አይደለም ያሉት፣ እዚህ ነው ስዕላቸው ያለው፣ እታች ነው ያሉት፣ ማንን ስለማያውቁ። ይህን ኢየሱስ ብሎናል። ስለዚህ የስጋ ድል አይደለም እኛ የምንፈልገው፣ አሁን የምን ድል ነው? ስለዚህ ከሰው ጥበባዊ ነገር ወጥተን የሰው ጥበባዊ ነገር ቢያሸንፍም አንቁጠው። እነዚህ ሰዎች ሰልለው ሄደው ከዛ ተመጥተው ቢያሸንፉ እንኳን አንቀበልም። ከላይ የመጣ ከሁሉ በላይ ነው በሉ።
ከላይ መጣ ከሁሉ የላይኛውን ብቻ
የላይኛውን ብቻ እቀበላለሁ በሉ። ቢከናወንም ኢየሱስን ብትሰግድልኝ ዓለምና ክብሯን እሰጥሃለሁ ብሎ በሰይጣን ኃይል ምክንያት ዓለምን ቢያገኝ ኢየሱስ አንቀበለውም ነበር። እሱ ግን ጌታ ይክበር፣ ለአንድ ለአምላክ ብቻ ስገድ ተብሎ ተጽፏል አለ።
ስገድ።
ስለዚህ የምስራች አጭር ነው መልእክቴ፣ ላስፋው እንጂ ከእሑድ ጋር ያገናኙትና ዛሬ ምንድን ነው ለምኖች እንደወጣ ለእስራኤሎች እንደወጣ ወጥቻለሁ። በወጣሁበት መሃል ግን የሚያጣብብ ሁኔታ አለ። አገሩ ላይ የምሰማውን ረግጠህ ቁምና no ትሸነፋለህ። በእኛ የተነገረው ነገር ወደ ምን ይመጣል? ላንብብ የመጨረሻ ቃሉ ቁጥር 23። የሚያሳዝነው ሙሴም አብሮ ተበላሸ እንጂ ይሄ ከሚያበላሽ ሕዝብ ጌታ ይጠብቅ።
አሜን።
ያም ነገር ደስ አሰኘኝ ይላል። ማንም ሳተ?
ሙሴ።
ሙሴም ሳተ። ከእናንተ 12 ሰው መረጡ፣ ከየነገድ ሁሉ አንዳንድ ሰው ነበር። ሄዱም ወደ ተራራው ወጡ፣ ወደ ኤሽኮልም ሸለቆ መጥተው ጎበኟት። ከምድሪቷ ፍሬ በእጃቸው ወሰዱ፣ ወደ እኛም ይዘውት መጡ። አምላካችን እግዚአብሔር የሚሰጠን ምድር መልካም ናት ብለው አወሩልን። የመጨረሻ በአምላካችን በእግዚአብሔር ትእዛዝ ላይ አመጻችሁ እንጂ ወደ እርሷ መውጣትን እምቢ ያላችሁ በድንኳናችሁ ውስጥ እንዲህ እያላችሁ አጉረመረማችሁ። በኢየሱስ ስም መጠበብ ይነሳ።
አሜን።
ዛሬ ቆማችሁ መጠበብን አስወግዱ።
አሜን።
ምን መጠበብ ማለት ስለ አንተ ብቻ አይደለም እኮ ይሄ የምትበላው ምናምን፣ እሺ ቁም ነገር እንዳታደርግልን። የምናወራው አገሪቷ ስላለችበት ሁኔታ፣ የምናወራው ዓለማችን ከነኚህ ዲክታተሮች ከተለያየ የተነሳ ዓለምን እንዲህ ስናያት ተሸንፋ የምትወረስ መስሎ ካልታየህ ተጠባሃል። በዚህ ላይ ደግሞ የስንተኛ ዓለም ሀገር ሰዎች ስለሚሉን፣ የሶስተኛ ዓለም ሀገር ሰዎች ስለሚሉን፣ መርፌ ስላልሰራን፣ ኢትዮጵያ ትንሽ ወደ ውጭ ወጥተህ ስትሄድ እኮ ተማርከህ ነው የምትመጣ። ምናቸውን አይተህ ስልጣኔያቸው የሂሳብ የገንዘብ ገንዘብ እኮ በመያዝ ቀርቷል። አሁን ምን አምጥተዋል? ቺፕስ ምን ላይ የሚገጠም እዚህ ጋር ይገጠማል። የመኪና ሁሉ ነገር እዚህ ውስጥ አለ። ጠጋ ስትል መኪናው ይከፈታል። አስነስተህ አንተ ካልተጠጋሁ መኪናው ምን አይልም አይከፈትም። የቀጥም ማአት ስልጣኔ ያላቸው እዚህ ያው የዶንኪና የዝንጀሮ ኑሮ ነው የተያዘው። እንደምንም ቆፍረ ምን ብለህ ብላ ነው። እዛ እኮ ዘመኑ ስለ ምን ያህል እንደምታውቁ ባላቅም፣ ይኸውልህ ሐኪም ቤት ስትሄድ ልብስን ታወልቅና ትገባለህ እንትን ውስጥ መመርመሪያ ውስጥ በጣም ዘመናዊ ዓለም ውስጥ። ከዛ ከላይ እስከ ታች መርምሮ በሽታ የቱ ጋር እንዳለ ኩላሊት ላይ ይሁን ጉበት ላይ ይሁን በዛ በኩል ስትወጣ ይሄ ይሄ በሽታ አለብህ፣ መድኃኒቱ ይኸውልህ ይሄ ነው፣ ይህም በቀን ምናምን ውሰድ ብሎ በኮምፒውተር ጽፎ ይሰጣል። ከዛ አንድ ሐኪም check ያደርገዋል። እንደ የጭንቅላቱ ምናልባት ኮምፒውተር ምን እንዳይል ዘነፍ እንዳይል ብሎ አስተካክሎልህ ትወጣል። መኪና ሲሰራ እንደ ድሮ ብየዳ የለም፣ ፕሬስ ነው የሚያደርገው። ጦርነት አሁን የምታያቸው ሚሳይሎች ይሄዱና ይቆማሉ። ፕሬስ ሲደረግ የቱ ጋር እንደሚነካው አናውቅም። የለም፣ space ላይ ነው። ሰሞኑን ፑቲን የወረወራቸው ዩክሬን ይገቡና space ውስጥ ከዛ የፈለጉበት ሄዱና ሲወድቁ ብልጭታውን ብቻ ነው የምታየው። ቀርቶ 5 እጥፍ ነው አሉ። ከ sound 5 እጥፍ ነው ብልጭታውን እንጂ ምን ማድረግ እንኳን አትችልም። መቃወሚያ የለም። የአየር መቃወሚያው አይችለውም። ለምን አወራረዱ ከፍ ብሎ ሲፈነዳዳ እንጂ የምታየው ኧረ supersonic ተብሎ ጉድ ተባለ። ኢትዮጵያ ውስጥ ደግሞ ሽጉጥ እንኳን የለም። ሰው ዝም ብሎ ይታረዳል። አንስቶ ማረድ ነው ቀርቶ ሌላ ነገር። በጣም ወደኋላ የቀረን ህዝቦች ነን። የግባችሁ እንድታውቁት ነው። ታዲያስ ምድራዊ ያለማወቃችን ማወቃችን ለውጥ ያመጣ እንዴ? ከዚህ ጋር መልአክ ከአንድ ሚሳኤል አይበልጥም? ያንን የእግዚአብሔርን መልአክ ይዘህ ከቆምክ እባክህ እንዳታመጽ። አዎ እግዚአብሔር በሰለሉበት መጠን መልሶ መንገድ አስጠመዘዘ። ዛሬ የምስራች እግዚአብሔር እንዲህ ይላል፣ ቃዴስ በርኔስ የነበሩ ሰዎች እግር ወጣላቸው እንደሚባላ እሳት አንሄድም አሉ። ምን አስቸግሯቸው? በጊዜው እነሱ የሰው ጥበብ ፈለጉ። እኔ ደግሞ እያወራህ ያለሁት መጠበብ አየው። ሰው ሁሉ አይኑ ተሸንቁሮ አየው። አልቀበልም፣ አሸንፈን እንወጣለን ብለህ ከቆምክ እግዚአብሔር አብሮ ያሸንፋል። ቆመን እንጸልያለን። ስቁሙና ጸልዩ፣ ለራሳችሁ ጸልዩ። ታዲያ ደስ ይበለን ደግሞ እግዚአብሔር ወጥቷል።
አሜን።
ይህ ዘመን እግዚአብሔር የሚሰራበት ዘመን ነው። አንቀበልም። ወደ ጸጋ ልገባ ነው። እስኪ ጥቂት ጸልዩ፣ ሁላችንን ጸልዩ። እዚህ የምታዩን ከእግዚአብሔር ጋር ተመስገን። እግዚአብሔር አመሰግንሃለሁ። ከእሁድ የጀመርከው ስራ ላይ ከመንፈስ ቅዱስ ምሪት ጋር እነኝህ የሚናከሱ ምድራዊ የሚናከሱ ሰዎች አሳጥተን እናሸንፋለን ብለው ምድሪቷን የሚገፉ አሁንም ነካሽ ያዘዙብን ዶላር እየጨመረ ከሄደበት ሌላ ትልልቅ ግዙፍ ባንኮች ወደዚህ ሀገር እንዲገቡ የኢትዮጵያኖች አእምሮ ብቻ አይደለም ገንዘባችን ገና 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 አንድ ማኪያቶ አንድ ስፕሪስ ዛሬ 90 ምናምን ብደረሰ ትልልቅ ቦታ ላይ ገና 200 ይገባል፣ ገና 500 ይገባል፣ ባለ 500 ኖት ይመጣል። ይሄ ነቅሶ የማየው መንፈስ አያሸንፈንም። ሁኔታን አንሰማም፣ ሰዎች የሚሉንን አንሰማም። እግዚአብሔር ሆይ ዛሮች ከበው ኢትዮጵያን እርስ በርስ ሊያባሉ የቆሙትን እንዴት እንሰማቸዋለን? እናንተ ሰዎች ምድራዊ ነካሽ አያለም በኢየሱስ ይመጣ።
አሜን።
ኧረ ምድራዊ ችግር እዚች ምድር ላይ ይሄ ገና በዓል ከመምጣቱ በፊት አሁንም እየተጠጋጋ ያለ የችግር መንፈስ አለ። ወደ ጸጋ ብገባ ይሻላል። Common እስቲ common ጸሎት ጸልዩ። በቃ ራዩን ባይም እዛ እኔ ዝም ብዬ በ common ጸልዩ። እስቲ እየጸለያችሁ ቆዩ። Common ማለት በመረዳት ባለጠግነታችሁ ጸልዩ። እግዚአብሔር ተባረክልን። እንግዲህ እግርህ ወጥቶ ባየንበት መሃል ምድሪቷን አጣብቆ የያዘ ሀገራዊ ብቻ አይደለም ዓለም አቀፋዊ በመንፈስ ምድሪት ላይ ቆመን ሳለን በልጁ በክርስቶስ ክብር ውስጥ ቆመን ሳለን እግዚአብሔር አብ ፈቃዱን ሊፈጽምብን እየተረማመደ ባለበት እግዚአብሔር ፈቃድ እሱም በጎ ደስ የሚያሰኝ ፍጹም የሆነው ላይ ቆመን ሳለን አንተ አጠባብቀህ በመንፈስ ዓለም የተገዳደርከን በውኑማ ይህችን ምድር ከታትፋታለህ ያልክ እርስ በርስ አባላለሁ ብለህ የምትፎክር ይህ ብቻ አይደለም፣ የሰውን ሰነፍ ጥበብ አስይዛችኋለሁ ብለህ ያልክ ማን ይሰማሃል? የሰው ጥበብ አንይዝም፣ ተፈጥሯዊ ድጋፍ የለንም። እኛ ገንዘብ አንደገፍም፣ ሰው አንደገፍም፣ ቤት አንደገፍም፣ ከሀገሪቷን አንደገፍም። ምን ቦጣንና? አምላካችን የሙታን በኩር ስትሆን ዓለምን ሁሉ አሸነፍክ። አንተ የፍጥረት በኩር ስትሆን ሰራዊት ሁሉ መልአክ ሁሉ ሰገደልህ። ስለዚህ መልአክ እንኳን አንደገፍም። የትኛውም የተሰጠን መልአክ አገልጋያችን እንጂ እኛ ድጋፋችን አንድ እርግጠኛ የሆነ የመለኮት ዓለም አለን። እሱ ላይ በእግዚአብሔር ኃይል ውስጥ ነን የምንደግፈው። ዛሬ የሰጠንን ድምፅ ነው። ወጥቻለሁ፣ ውረሱ የሚለው ነው። ልንወርስ ወጥተን ባለንበት አንተ ደጋሚ ሁሉ ምድሪቷን እየቸኮልክ ያለ ዛሬ እንከለክልሃለን። እየቸኮልክ ያለ ምድሪቷን ልትሰብራት እየቸኮልክ ያለ ተቀድመሃል። ቀዳማዊነት በክርስቶስ ኢየሱስ በእኛ ያለውን ይዘናል። ቀድመን ይዘናል። ማንም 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 ሊቀድመው የማይችል እግዚአብሔር ከኛ ጋር በናዝሬቱ በኢየሱስ ስምና ስልጣን ከሰውና ከዘር ሌላ ሃይማኖቶች ቀርቶ የጠፉ ራሳቸውን የማያውቁ በመንፈስ የማይመሩት አይደለም። በገዛ ቤታችንም እግዚአብሔር ሆይ አዎ በዓለማችን 80% በላይ ለቀናል። በፍጹም በመንፈስ ቅዱስ ፍጹም መንገድ የማይሄዱ እኔ ኤልሻዳይ ነኝ በፊቴ ተመላለስ ፍጹምም ሁን እንደሚል ከፍጹሙ መንገድ ውጭ የሆነ በሙሉ ጎትተን ዘንድ ስለሚንቀሳቀስ በኢየሱስ አንተ ምድራዊ ሰባሪ፣ አንተ ምድራዊ ሰባሪ መንፈስ፣ እናንተ ሰዎች ይህች ምድር በምድራዊ ነገር ተጠጋግቷል። ሰባሪው እቀድማለሁ ብሎ በእውን ተገልጦ አለ። ማን ጎበዝ ነው እንግዲህ ሲድራቅ ሚሳቅ አብደናጎን የሚሆን እሳቱን ጥሶ የሚወጣ ማን ይሆን ጎበዝ? የአንበሳ ጉድጓድ ገብቶ ሰብሮ የሚወጣ ወገኖች፣ እዛ ከመድረሱ በፊት በኢየሱስ ስም እግዚአብሔር ጣልቃ ይገባል።
አሜን።
የሚያማልድልን ኢየሱስ፣ የሚቃትትልን መንፈስ ቅዱስ ጣልቃ ይገባል።
አሜን።
ሰባሪ ያለው ከሰባሪ ቀጥሎ የወለቀ እግር ያለው ሰባሪ ብቻ አይደለም ያለው፣ እችን ምድር ቀድም ያለው ብሎ እየቸኮለ ያለ እግሯን የነቀለ ክፉ መንፈስ አለ። ሲንቀሳቀስ በሀገራዊ ብቻ አይደለም፣ ይኸውላችሁ ዓለም አቀፍ አየር ውስጥ ያለን globalization ላይ ነው። ኢትዮጵያ ባለችበት ልመናዋ፣ ባለችበት የብድሯ ማዕት፣ ባለችበት እርስ በርሷ በመባላት ይቀጥላል። ባለችበት ነገር ምድራዊ ነገሯ ላይ ሰባሪ ቀድሞ ወጥቻለሁ ባይ ነው። ከዚህ የተነሳ ምድሪቷ እግሯ ተነቅሏል። የዛታች ቁርጭምጭሚቷ ላይ ያለው እግር ተላቋል ከዋናው። ያ ማለት ምድሪቷ ለጥፋት ራሷን እያሮጠች ነው በምድራዊ ነገር። ለዚህ ነው የመንፈስ ሕግ ካለ በኢየሱስ ስም እግሩ ይገጥማል።
አሜን።
በመንፈስ ሕግ ከሄድን ይሄ ሰባሪ ይወድቃል።
አሜን።
ስለዚህ ሊያወርሰን የወጣውን እንጂ የምንሰማው እንዲህ አይነቱን የጥፋት መሳሪያ አስቀድሞ ይዞ የሮጠ ቅድም እንዳልኳችሁ እነኚህ በማየት የሄዱ ሰላይ እንላክ እንዳሉ ሶስተኛም አያለው። ይኸውላችሁ እንዲህ ያለ ኮቴ የሚከተሉ ሰዎች ነክሰው አያለው። እባብ ሲነድፍ ታውቃላችሁ? ልክ ነድፈው ነው ማያቸው። ቀድመናል እያሉ ነው። ጳውሎስ ምን አረጋት ይላል? እስቲ በመንፈስ ሕግ ውስጥ እኖራለሁ በሉ።
በመንፈስ ሕግ ውስጥ እኖራለሁ።
ምድራዊ እነኚህ ሶስት ነገሮች ያስጥለናል። እኛንም ሌሎች አንጠበብም፣ አይገፉንም፣ አያሸንፉንም። ምድራዊ ነው እስካሁን ያየሁት። ይሂድ። ከዛ እንዲህ ያለው ያ የሰንበት እረፍት የደመናና የእሳቱ አምድ ቆሟል።
አሜን።
ስለዚህ የሰንበት እረፍት ለሕዝባችን ክፍት ሆኗል።
አሜን።
ስለዚህ አልተዘጋም።
አሜን።
ዘማሪው አልተዘጋም ምዕራፌ እንዳለ የዚች ምድር ምዕራፍ አልተዘጋም።
አሜን።
ጌታ ይክበር። እንዲህ ይለኛል፣ ከወጣው እግሬ ጋር ውጡ ይላል።
አሜን።
ዘዳግም ውስጥ አንገባም፣ ነገር አንደግምም።
አሜን። አሜን።
ኢየሱስ ይመታና ይውደቅ።
አሜን።
ኢየሱስ ይመታና ይውደቅ።
አሜን።
መጸጸት ምን ይሰራል? በኢየሱስ ስም ብዙ አይምሯቸው በምድራዊ ኑሮ የተጠበሰ ህዝቦች፣ አይምሯቸው የተመታ ህዝብ ያለው፣ ኧረ ብዙ እብድ ምድሪቷ ላይ ሊፈልቅ ነው በምድራዊ። ጌታ ኢየሱስ ይርዳ።
አሜን።
የእብደት መንፈስ ከምድራችን ሂድ።
አሜን።
ብዙ ሰዎች ወደ እብደት ሊሄዱ ነው በዚህ እንጀራ ማጣት። ብዙ ሰዎች እግዚአብሔር ሆይ ምድሪቷ ላይ አሁን ካየሁት ሰባሪ፣ ነዳፊ፣ ከዛ የተነቀለ እግር አምላክ ጣልቃ ግባ።
አሜን።
እብድነት ምድሪቷ ላይ ከመንገሱ በፊት ሰላምህን አንግስ።
አሜን።
እብደት ከመምጣቱና ሰው አብዶ ራቁቱን ድሮ የምናይ በደርግ ጊዜ በየቆሻሻው ላይ እንደምናይ በዚህ ዘመን እግዚአብሔር ሆይ እብዶች ምድርን እንዳይሞሉ ጣልቃ ግባ።
አሜን።
ኢየሱስ ስምና ስልጣን። እጆቻችሁን አንዴ ለመጨረሻ እናንሳ፣ ወደ ስራ ለመግባት ዘይት ላረግ ነው። ኢትዮጵያ ሌላም ችግር አላት፣ የኋላ መርገም። የአባቶቻችን ኪዳን ይፍረስ።
አሜን።
ከጨለማው ጋር የገቡበት የእርግማን ትርት ብዙ ጊዜ የፔንቴኮስታልን እንቅስቃሴ ከሚመቱ ነገሮች መሃል ኢትዮጵያውያኖች ኢትዮጵያዊነትን አይለቁም።
ብሔራቸውን፣ ቋንቋቸውን፣ ሕዝባቸውን እንወዳለን ይላሉ። እንዲህ የሚባሉ ፍቅር የለም። ማንም የጌታን ፈቃድ የሚያደርግ ነው የእኛ ወንድምና እህት። እግዚአብሔርን እምቢ ብሎ እንደ ምናሴ ያመፀ አንገቱን አያደንድኖ በቤታችንም የሚገኝ ወገኖቻችን አይደሉም። ኢየሱስ ይሄ መትብት ይነሳ። መንፈሳዊ መስመር ላይ እየተንኳተተ ከኋላ የሚያስቸግረን በኢየሱስ ይቁም። አንተ ከኋላችን የምትንኳተት የአባትና የእናቶቻችን አማልክት ከነዛርህ፣ ከነሰው ጥበብህ፣ ከነ መሬትህ፣ ከነ ወንዝህ በኢየሱስ እዛው ላይ ቆመልን። ሀገራችን በሰማይ ነው እና ከዚች ምድር ምንም ጉዳይ የለንም። ከወርቋ፣ ከቤንዚሏ፣ ከወንዟ፣ ከምንም ጉዳይ። እናንተ ሰዎች ይነሳ ነገር። ሰሞኑን ስለ አንድ ባንክ ጸለይኩና ተናገርኩ። ይህነኚህ ባንክ ለካ ሊከፈቱ ትልልቆቹ ተዘጋጅተዋል። ትልቅ እባብ አንድ ትልቅ head office ውስጥ ተኝቶ አየሁ። ቀን ነው የሚጠብቀው። ይህም ባንክ ሊጥለው ነው፣ እንዲህ ያሳየኛል ብዬ መልእክቶች ለአንድ ባንክ ሄጄ ሰጠው ለማገለግላቸው። ከዛ አንድ የተደበቀ የሰይጣን ምክር በባንኮች ላይ እንዳለ ገባኝ። በቅርብ ቀን ትልልቅ ባንኮች ከዓለም አቀፍ እንዲመጡ ተንቀሳቀሰ ማለት እነኚህ ባንኮች ውስጥ ያለው እባብ ከእነሱ ጋር ይጣመራል። Globalization ላይ ነው። ብዙዎቹን ምኖች ባንኮች ሊጥላቸው ሊያንገዳግዳቸው ይነሳል እባቡ። ለዚህ ነው በዛ መሃል የልዑል የእግዚአብሔር ክብር ሁሉንም ሰው ያድናል። ባለስልጣንን ያድናል፣ ባለባንክን ያድናል፣ ዲያስፖራ ያድናል፣ ነጋዴን ያድናል። ጥሩ ልጅ እስከታች እስከ ዘበኛ የትኛውንም ሰው የሚያድን ጌታ አብሮናል።
አሜን።
እግዚአብሔር አምላካችን የኋላ መርገም ብቻ አይደለም ያየነው ምድራዊ ነገር ተመቶ፣ አዎ ዘዳግም ሳይሆን ተመስገን፣ አዎ ዘጸአት ብለው ከወጡበት ሊወርሱ ዘህልቁ ዘሌዋዊ በሞ ካህናት ይወጡ እንደተደረገ በኢየሱስ ስም መውረስ ይሁንልን፣ መውረስ ይሁንልን።
አሜን።
ወደዛ ልንገባ በፊት ታምነን ቆመናል። ጨብጡና ተመስገን። መዝሙረ ዳዊት 22:23 እንዳትለቁ። ጽዋ ሞልቶ ሲፈስ አያለሁ። በፊት ለፊቴ ገበታን አዘጋጅ፣ በጠላቶቼ ፊት ራሴን በዘይት ቀባ። ጽዋዬ ምን ያለ ነው? የተረፈ ነው። ተመስገን። ክብሩን ጌታ ይውሰድ። እንዲህ ያለው ሬማው ላይ ስንቆም፣ እሺ፣ እንዲህ ያለው የተሻለ ሬማ አለን ብለው የሚጫኑ ሰዎች አለው። ወደ ዋናው መልእክት ሲሄድ ይሄ ቀንበር ይሰበራል።
አሜን።
የተሻለ ክብር የላቸውም። የተሻለ ሬማ የላቸውም። ካላቸው ደግሞ አሁን እንደምንለው ለቀንበር የሚሆነው ልክ የመልአክ ስርዓት የለም። መልአኩን ሙሴን እንዳለው እግዚአብሔር መልአኩን ተጠንቀቁ ያለዛ ጠራርጎ ይጥላችኋል እንዳለው ይሄ ከመልአክ ስርዓት ጋር የተገናኘ መልእክት ተሰብሮ ይውደቅ።
አሜን።
ምክንያቱም ከመልአክ ጋር ያለው ስርዓት ረግሞ ሊጥል ቀንበር አየው። ከዛ መርዝ የሞላበት አንዱ አንዱን የሚገልበት የመርዝ መንፈስ አየው። እሱም አብሮ ይውደቅ።
አሜን።
አንዳንዱ እኮ የተቀበለው መልእክት ራሱ እኮ የተሳሳተ ለጥፋት የሆነ ባላው እኛ ሀገር ብቻ አይደለም እኮ ዓለማችን ላይ 2025 ብዙ ሰዎች የተቀበሉት መልእክት እንደዚህ አይነት መርዝ ነው። እነሱ በመልአክ ደረጃ ትክክል ነው የተቀበሉት፣ ግን ከመልአክ ደረጃ ያለው የእግዚአብሔር መንፈስ ሲገለጥበት ደግሞ ይሽረዋል። ሲጨበጥ እችንም ሬማ ያዙ። እችንም ሬማ እንዲህ አየው። ስለ ምድራዊ ነገር ቅድም ያየሁት ተመቶ ጸሎታችሁ ተሰምቷል ይላል።
አሜን።
ጸሎት ተሰምቷልና ምን አትበል አትፍራ እንደተባለ ጸሎታችን በምድራዊ ነገር ተሰምቷል፣ ጣልቃ ገብቶልናል። የአባቶቻችንን መርገም የለም ከኋላ እንዲህ ያለው በአባቶቻችን መርገም አሰራር በገዛ ቤታችን እንዲህ ይለኛል፣ ተለጥፈው ያሉትን ከቤቴ እጥላለሁ ይላል።
አሜን።
አሉ በጌታ ናቸው፣ ግን የኋላ መርገም ያለቀቁ አምጥተው ለጥፈውታል። እንዲህ ይለኛል አይከናወንላቸውም ይላል።
አሜን።
ኃይል እየሄደ ነው። ተባረክ። እሰይ በቃ እርግጠኛ ጨብጡ። ቀኑ ላይ ረግጠን እንቁም። ያየሁት ምድራዊ ነገር ላይ ጠላት ተሸንፏል። ያየነው ሰማያዊ ነገር ላይ ተሸንፏል።
አሜን።
ጨበጥ። የቀንበር በላያችሁ ላይ ያበዛ ያለው ወድቋል። የተለጠፈ የገዛ ወገኖቻችን መንፈስና በቤቱ ጸሎቱ ተሰምቶ በምድር የያዘን ጌታ አብሮናል። ሲጨበጥ አሁንም አንድ ድምፅ ልሰጥ ነው። ጨበጥ ያዙት። የመዳን ቀን ዛሬ ነው። ያዙት። ተመስገን። ሕልም አሳይቶኛል በቤቴ ከሊቀ መላኩ ስታገል ስሜ ተለውጧል። ጠላት ማነው ይበል ከእናቴ ማህፀን ሲመርጠኝ በዘላለም ፍቅሩ ወደደኝ። ማነው ከግዛቱ የሚነቀንቀኝ? ፍጥረት ሁሉ ፓምፓም ፓምፓም ደንቆት ይዋል ፓምፓም ፓምፓም ክርስ በስሜ እግዚአብሔር ለይቷል። የደረቁ ፓምፓም ፓምፓም አጥንቶቼ ፓምፓም ፓምፓም ክብር ለሱ ዛሬማ ለምልሞ አይቼ ከትናንቱ ዛሬ ሕይወት ያምሮበታል። መርዶ ለዲያብሎስ ማለዳ ደርሶታል። እግዚአብሔር አትሞት አካላቴን ሁሉ አጥንቴም ደም ስሬም ለእርሱ ይሰግዳሉ። ሕይወት ያምሮበታል፣ ሕይወት ያምሮበታል፣ ሕይወት ያምሮበታል። ይህንን ሬማ ያዙ። እስራኤል ሆይ፣ ያዕቆብ ሆይ ምን ይሰዳል? ስር ይሰዳል፣ ያጀበጅባል፣ ያጨበጭባል። ፍሬው
አሜን።
ሬማ ላይ ቆሙ፣ ዝለሉት ያኛውን። እግዚአብሔር ተባረክልን። ከፍ ከፍ በል። ሌዋታን እንደወደቀ የባህሩም ዘንዶ እንደተወጋ ለወይን ቦታ ተቀኙልን እንዳልክ የወይንህ ቦታ ለምልሟልና ተመስገን። ከዚች ምድር ላይ ያለው ክብርህ ወደ ሌላ ይሄድ ዘንድ ዛሬም በዚህ ቃል ታምነን ስለምንተኛ ዛሬም ሌሊት ተመስገን። ቀሪ ፕሮግራሙን ተረከብ በኢየሱስ። ሁሉንም መልእክት አንድ ላይ ነው ማስቀምጠው። ገራሬማችሁን አተንጠልጠሉና ዓለም ላይ መከራ መጣ ብለህ ስታለቅስ፣ እሺ፣ ዓይንም የለንም አናይህም፣ ጆሮም የለንም አንሰማህም። እሺ፣ እኛ ዘዳግም አይደለንም። ስለዚህ አንተን ለቅሶ አንሰማም። ራእይ 22 የነጋሽነት ህይወት፣ የመንገስ ህይወት ልበለው። የነጋሽነት ሲባል ነጋሽ አይደለም። የነጋሽ የሚባል ሰው ወይም የምታውቁት ካለ የነገሰ ህዝብ ህይወት ማለት ነው። የነጋሽነት ምን ህይወት በሚል ላንብብ። ዮሐንስ ራእይ ምዕራፍ 22 ምን አይቼ ነው? ምንስ ፈልጎ ነው እግዚአብሔር? ቁጥር 1 በአደባባዩ መካከል ከእግዚአብሔርና ከበጉ ዙፋን የሚወጣው እንደ ብርሌ የሚያንጸባርቀውን የሕይወት ውሃ ወንዝ ምን አለኝ? አሳየኝ። አየው። ምን እያያችሁ ነው ዛሬ ልድገመው። መልእክቴን ብቻ ነው የምፈልገው። 30 ደቂቃ ነው ያለኝ። ሁለት መልእክት አንድ ላይ ማስቀመጥ አይገርም። አደራ። ድምጻችን እስከ ምድር ዳርቻ በእምነት ይወጣል። የግድ አገር ሁሉ ማየት የለበትም። የግድ በሙያው የምታውቁት ነው የለም። ቲክቶክ ላይ በመጨመር በመቀነስ የምንሰራው ምንም ነገር የለንም። ክንዶች ያለው ላንብብ። በአደባባዩ መካከል የት ነው ያለ ነው? እዛ አደባባይ የለን ይሆን? ትዝ ይላችኋል። ትንቢተ ሕዝቅኤል ምዕራፍ 47 ላይ ወደ አደባባዩ ከዛ ውሃ ወደሚፈሳ መጣኝ፣ ለካሼ ቁርጭምጭሚቴ እስከ ምዋኝ ሆነ። ከዛ ታላቅ ውሃው ወደየት ገባ ይላል። ወደ ባህሩ እየገባ የረከሰውን ምን እያደረገ እያነጻ ብዙ አሳዎች ያመረተ፣ በዳርና በዳር ዛፎች አሉ፣ ቅጠላቸው ለፈውስ ወይም ከእርግማን በላይ ሆኑ። የቱ ጋር ነው ያለ ነው? ላንብብ ድጋሚ። በአደባባዩ መካከል አደባባይ አለ፣ መካከል ላይ ከእግዚአብሔርና ይላል ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወት ውሃ ወንዝ አሳየኝ አሳየኝ። አየው። ያየው የሕይወት ውሃ ወንዝ ነው። ክብሩን ጌታ ይውሰድ። ታዲያ እኔ ስለ እግዚአብሔር ስለ ልጁ ምናምን አይደለም የምፈልገው፣ ስለኛ ነው። ርዕሳችን ምን የሚል ነው? የነጋሽነት ሕይወት ወይም የነገሰ ሕይወት እንበል፣ ግን እኔ የምፈልገው የነጋሽነት ሕይወት በሚል ርዕስ የተናገረኝን ላስቀምጥ ነው።
ምን ተናግሮኝ ነው? ቀስ ብለን ልንመጣ ነው። ግን ይሄ ዮሐንስ ራእይ ምዕራፍ 22 ላይ ያለ ታሪክ የምታውቁት ነው። ኢየሱስ ድል ነሳ። በማን ቀኝ? በአብ ቀኝ ተቀመጠ። አባትነትና አምላክነት ተሰጠውና በመንፈሱ አማካኝነት በእኛ ላይ እሱ ነግሶ እኛን አንግሶን እንዲቀጥል እግዚአብሔር መንገዱን ከፈተ። እኛ ግን መንገስ አልሆነልንም። ይህ ቃል የታመነ ነው ይላል። ጊዜ ስለሌለኝ ወደዛ ውስጥ አልሄድም። ግን የነጋሽነትን ሕይወት አንተ ላይ እንዲታይ ነው አሁን የሚፈለገው፣ ወይም ነጋሽነት ላያችን ላይ አለ ብሎ አሁን የማያቸውን ርዕሶች በደንብ እንድታዩ ነው። ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍለት እንዲህ አለው፣ ከሱ ጋር ብንሞት ከሱ ጋር በሕይወት ሞተናል። የጥምቀታችን መልክ ምን አይነት ነው? በአብ በወልድ በመንፈስ ቅዱስ ስንጠመቅ በመንፈሱ ዓለም አሰራር ወይም በእምነት ጉዞ ምን ሆነናል? ተቀብረናል። ከሱ ጋር ደግሞ ተነስተናል። በምን አለን? በሕይወት አለን። ቀጥሎ የሚለው ቃል አለ። ከሱ ጋር ብንጸና ምን እንላለን? እንነግሳለን የሚል የነጋሽነት ሕይወት አብሮን ይኖራል የሚል ቃል አለ። ችግሩ ብዙዎቻችን ተቀብረን ከተነሳን ወዲህ ከሚኖረን ፈተና የተነሳ ብንክደው ይከዳናል ይላል። እዛ ሰፈር ነው ብዙ ሰው የሚተላለፈው። ባንታመን እሱ የታመነ ሆኖ ይኖራል። ራሱን ምን ሊል አይችልም? ሊክድ። ይኸው ለዚህም ስለማይክድ እዚህ በስተመጨረሻ ምዕራፍ 22 ላይ የቀደመው ሰማይና ምድር ስርዓቱ አለፈና አሁን የምናነበው አዲስ ሰማይና ምድር ስርዓት ተከፈተ ይላል። መቼ ነበር ይሄ መከፈት ያለበት ነው ጥያቄው። የትኛው? ይህ አሁን ድንገት አደባባዩ ላይ ዙፋናቶች አየሁ ይላል። የድሮ ዙፋን ይመስላችኋል የታየው? የመቼ ዙፋን ነው? አዲሱ ሰማይና አዲሱ ምድር ሲገለጥ ቀድሞ አልነበረም ወይ? መቼት መጥቶ ነው? በእጅ ያልተሰራች ምን ኢየሩሳሌም የምትባል ከተማ ምድር ላይ ወረደች ይላል። ይሄ አዲስ ሰማይና ምድር የሚለው የትኛው ነው? ኢየሱስ እሄዳለሁ፣ ምን እሰራላችኋለሁ? ቤት እሰራለሁ። በአቅማቸው ነው የነገራቸው። በነገራችን ላይ እሱም ብቻውን እኔ ማመን አይደለም። የትኛው ነው? ዮሐንስ ወንጌል ምዕራፍ 14 ላይ ታወኩበት። በቃ ሕፃናት ታወኩ። ለሕፃን እንዴት ነው የምትመልሰው? እንደ ሕፃን ነው። በእግዚአብሔር እመኑ በእኔም ምን በሉ እሄድና ምን እሰራላችኋለሁ ቤት፣ ከዛ ወደ እኔ ትመጣል። እፎይ አሉ። በቃ ለካ ቤት አለን አሉ። የቤት ጣዖት አላቸው። የቤት ጣዖት አለባቸው። ምክንያቱም እዚህ ምድር ላይ ሳሉ ከዚህ ሰውዬ ጋር ያሰቡት በዚህ ምድር ላይ ምን መሆን ነበር? ወደ ኢየሩሳሌም ይገባል። እነኛን የሮማ ወታደር ወደዛ በአፉ ሰይፍ ይሆናል። እነኛ አይሁዶች ጥጋበኞችን ይጠራርግና ምን ይዘረጋል? በቤተ መቅደሱ ላይ ዙፋኑን ይዘረጋል። ስንት ዙፋን በዙሪያውን ይዘረጋል? 12። እነማንም የሚቀመጡበት ከዛ በኋላ ምድር ሁሉ በቃ እስራኤል ሁሉ ለነሱ ከዛ ቤት ይሰራሉ። የሆነ ቤት ቤተ መንግስት እንበለው። ከዛ የጴጥሮስ ቤተ መንግስት፣ የማን ቤተ መንግስት? የዮሐንስ ቤተ መንግስት። የሚያስቡት ያው የታወቀ እኮ ነው። አንተ ወንድሜ ምንም ያህል ብትቆረቆር አዳማዊ ነገርን ካልገደልክ ያው ነህ። ምኞትህ ስጋዊና ምናዊ ነው፣ የዚህ ምድር ነው። ስንት ሰው አሳረፈኝ ይለዋል። አላረፍክም ዛሬም አይደለ ገና። እኔ ቤት ኪራይ ተሰቃየሁ፣ መቼ ነው የምታሳርፈኝ? አታርፍም። አላመንክማ። ይሄ ነገር እኮ የህፃናት ቋንቋ አይሰራም። እግዚአብሔር ህፃን አይደለም ነው እንዴ? እግዚአብሔር ህፃን አይደለም። እኔ ግን በጣም እኔማ ገብቶኛል። ይኸውላችሁ የመዋቅር ጉዳይ ነው። ሁልጊዜ እስቲ እግዚአብሔር አንተ ቤትህን ስራ፣ እኔ ግድ የለም ከዛ የእኔን ቤት ትሰራለህ በለው እስቲ። ይህንን ነው ዳዊት እኮ ይህንን ነው ያደረገው አይደል? ምን አደረገ? እኔ በቤተ መንግስት አንተ እንዴት ድንኳን ውስጥ ትቀመጣለህ? ደም አፍስሰሃል፣ በልጅ ዘመን ይሰራል ግን ብሎ ታላቅ ነገር ተናገረ። ከግንድ ምን ይወጣል? የዘላለም ንጉሥ ስሙ ማንም ይባል ክርስቶስ መጣና እኔ እኮ የጠየቅኩ ተራ ዝች እኔ እስክሞት ድረስ ቤት ለአንተ፣ አንተ ግን የሩቅ ቤት ተናገር። ለዛው ምናዊ ሆነ ዘላለማዊ የሆነ የአይሁዶች ንጉሥ ማን ወጣ? ኢየሱስ። ወንድሜ ዳዊት እንኳ በዛች ደካማ ጎኑ የአምላኩን ቤት አሰበ። አታሰበና ትቀራለህ ገና መንግስትና ጽድቅ እያለ አንተ ንምባህን እዛ ነፍጥህን ተናፈጥና መሰወይም በምን ሞሉት እንደሚል በሐዘን አልሞላ ይሆናል፣ ግን በዚህ ጨምላቃ ምድራዊ ነገር ትሞላለህ።
ሕፃን ስለሆንክ ምንም ለመደረጋችን ወይም የዚህ ዓለም እኔ እኮ ይቸግረኛል። አንዳንዴ ጠበቅ ያለ ስብከት አልሰብክም። ለምን? በጣም ጠበቅ ያለ ስብከት የሚያስፈልገው አሁን እንዲህ አይነት ስብከት ለፈረንጅ ነው። ፈረንጅ ቋቅ ብሎታል፣ በአፍንጫው ወጥቷል፣ ቤት ወጥቷል። ስንት ብር አላቸው በየባንካቸው ስለማታውቁ እንጂ ብትሄዱ አሁን ኖርዌይ ምናምን የዓለም መጀመሪያ ሀብታም ሀገር ኖርዌይ ነው። የኖርዌይ ሰዎች 3-4 ትውልድ ምን አላቸው? ባንክ የተቀመጠ ገንዘብ አላቸው። በአፍንጫ ይውጣ። አንተ ምንም የሌለ አለኝ ብለህ ለምን አትዳፈረውም? እንደውም አልፈልግም ብትለውማ እንዴት ደስ ይለኝ ነበር። እግዚአብሔር ራሱ ሃሌሉያ ብሎ ከሰማይ ላይ እግሩ ነቅነቅ ያደርግልን። እንዴት ብሎ ያነቃንቃል? እንዴት ብሎ ለምን ቀርቶ እሱን ልትደፍር ተሸማቀህ ታድራለህ። እንደ ስሙኒ እንደ አንበሳ ደር ሲባል ለምን እነኚህ ሰዎች ምኖቹ ሐዋርያት ሥራ አላቸው፣ ቤት እሰራላችሁ ዘንድ እሄዳለሁ፣ ወደ እኔ ትመጣላችሁ። እኛ መጽሐፍቱ የነገረን እንዲህ ነው። ኢየሱስ ስፍራው ሁሉ ተናወጠ። አለቅነት ስልጣናት ሁሉ ተሰጡት። ማዕረጋቸውን ገፈፈና በማን ቀኝ? በአብ ቀኝ ተቀመጠ። ለዘላለም ምን ሆኖ ተቀመጠ? አምላክና እዚህ ጋር አይደለም አባትና አምላክ ሆኖ ዙፋን ሆኖ ምናምን ከቀድሞ ልክ ያን ቀን ልክ ያን ጊዜ ነው። ማንም በሱ ቢል በሕይወት ይኖራል። ማንም በሕይወት ካለ ምን ብሏል? ደግሞ ነግሷል። ከነገሰ ሊክደው አይችልም። ታምኖ ይኖራል። ስለዚህ ኢየሱስ እንደነገሰ ምን ይላል? ይነግሳል። ከነገስክ ቤት ያስፈልጋል እንዴ? እስኪ ቤተ መንግስት አለኝ በሉ። ቤት ያስፈልጋል። ቤተ መንግስት ይሰጥሃል። ኢየሱስ አልሰማችሁትም እንዴ? የንጉሱ ልጆች ቀረጥ ይከፍላሉ፣ ግብር ይከፍላሉ፣ አይከፍሉ? ምን አሉት? ከውጭ ነው የሚከፍሉት፣ እነሱ አይከፍሉም። እንግዲህ ልጆች ነፃ ነፃ፣ እስኪ ነፃ ነኝ በሉ።
ነፃ ነኝ።
የቀላል ነፃ ነን እንዴ? ማን ይንገረን ግን እንዴ ብለን ህፃናት ሰብስበን ወይም የዚህ ዓለም መልክ ያላችሁ ሁልጊዜ ነጋ ጠባ ቤት ነው፣ ነጋ ጠባ ምድራዊ ነው፣ ነጋ ጠባ ኑሮዬ ነው። በቃ ያ ጭንቀት አስሮ ይሄ እኮ ስርዓት ነው። ቤኔን እንዳለው ቤኔን ዓለም አቀፍ ሊወጣ ሲፈልግ ታስሬያለሁ አለ። አንድ ሁለት ሰዓት ጸልዬ ቀና ስለ ኢየሱስ ድሮም ቆሟል አለ። እንደውም ስራመድ አብሮ መራ። ምን ነው አልኩት አለ። አንተ ስለታሰርክ ይኸውልህ እኔ ዝም ብዬ በታማኝነት ቆሜያለሁ። አሁን ስትፈታ አብሬ ምን አደረኩ? ተንቀሳቀስኳል። አትሰራው አምላክህን፣ አምላክህን አስረኸዋል። እንዴት ይሻላል? ቁረጥ። የዛሬ መልእክት ላይ ልመጣ ነው። ቁረጥ፣ ቁረጥና ቁም። ከቆምክ ምን ትላለህ? ስለዚህ ዮሐንስ ወንጌል ምዕራፍ 14 ላይ ያለውን ተወት ታደርግና ምን ትላለህ? የሕፃናት ድምፅህን አቁም ጌታ። ትዝ ይላችኋል። ብዙ ልነግራችሁ የምፈልገው ነገር አለ። አሁን ልትሸከሙት አትችሉ። መንፈስ ቅዱስ። ስለዚህ እነኝህን ሕፃናት ያስተማረውን ትምህርት እስቲ ተወት አድርጉ። ሌላም አለ። ልቀጥል። ምኖች የተማሩት እነኛ ሕፃናት ሐዋርያት። ኢየሱስ በፍጹም ታላላቅ ነገር ለመናገር የደፈረው የት ነው? ምኖቹ ፊት እነኛ ይመጡና አንተን አናውቅሃለን የእግዚአብሔር ልጅ አይደለም ሲሉት ከአብርሃም በፊት ነበርኩ ያላቸው እኮ ለደቀ መዛሙርቱ ቢነግራቸው ምን ይላሉ? ከአብርሃም በፊት ነው ምን ሊል ፈልጎ ነው? አያውቁማ። እንደው አብርሃምንም ላያውቁት ይችላሉ። ጴጥሮስ ያውቀዋል ብላችሁ ነው። ከአብርሃም በፊት ነበር የቱ አብርሃም ሊል ይችል ይሆናል። ምን አጥማጆች ናቸው እነዚህ ሰዎች? አሳ አጥማጅ፣ ሃይማኖተኝነት ማያውቁ ምንድነን ብለው የተቀመጡ ኃጢአተኛ ነን። ስለዚህ በትጋት እንጀራ መብላት አቅቶን ልጆች ማሳደግ ያቃታቸው ምስኪን አሳ አጥማጅና ቀራጮች ናቸው። ምን ቦታ ያሉ አይደሉም። ነገስታት ሰፈር የነበሩ እነኚህ የሃይማኖት ሰፈር የነበሩ ነጋዴ ሰፈር የነበሩ አልነበሩም። ማንም ምንም አይላቸው የማያውቃቸው ታውቃላችሁ። 11ዱም የተመረጡት በጨለማ ለሄደ ሕዝብ ታላቅ ብርሃን ወጣ ከተባለበት ከምን የወጡ ናቸው? ከገሊላ የወጡ ጭቁኖች ናቸው። እኔ ደግሞ ጭቁን ሕዝብ ያመኛል። ለምን? ጭቁን ሕዝብ ሁልጊዜ ጭቁን ነው። ይሄ ከጠንቋይ ቤት ከምናምን ወደ ጌታ የመጣ ሰው እዛ የለመደው ማሟረት ነው። እዛ እንትና እንግደልልኝ ነው። ስለዚህ ልክ ሲወጡ የክብር የንጉስ መንፈስ የላቸው። የገዛቸው ምን ስለነበር የጨቆምቦሮ የሆነ ሰይጣን ስለሚገዛቸው አስተሳሰቡ ደካማ ነው። የእኛ አምላክ ትልቅ አምላክ ነው። ስለዚህ ይሁን ማነብላችሁ 22 በ22 ምዕራፍ እንዳትወስዱት። ኢየሱስ ሄዶ በማን ቀኝ ሲቀመጥ? በአብ ቀኝ ነገሰ። ትንሽ መሰራት ቢኖረን ወስዶ ምን አደረገን? አብሮ አነገሰን። ስለ መንገስ እዚሁ ተጽፏል። ልቀጥል። ሁለተኛ ላሳይ የምፈልገው ነገር አለኝ። ስሙት። ቀጥሎ የሚሆን አሳየኝልና ቁጥር 2 በወንዙ ወዲና ወዲያ በየወሩ እያፈራ 12 ፍሬ የሚሰጥ የህይወት ዛፍ ነበረ። ዝም ብሎ ዛፍ አይደለም። የምን ዛፍ? ይቅርባችሁ። እኔ ይኸውላችሁ የሚበላ የሚጠጣው የነበረው ኤደን ገነት ከዛ ከመሃል ካለው ዛፍ እሱንም ከነ እርግማኑ የለም አፈር ትሆናለህ ገነጣጥለና ኢየሱስ የዘላለም ሕይወት ዛፍ ሰፈር ነው የወሰደ። እስቲ አሜን። የታችም ያሉ ቀሩ። ምን የሚባሉ ለአይን የሚያምር አበባ እንዴት ያምራል እንትና አትበለን። የት ገብተናል? ከተራ የሚታይ ነገር አልፈናል። ከሚበላ አልፈናል። ምን ከሚያሳውቅ ክፉ ደግ ከሚያሳውቅ አልፈን የምን ህይወት ጋር ገብተናል? የዘላለም ህይወት ዛፍ ጋር። ኢየሱስ እኮ ይሄንን ነው ያለው። በእኔ የሚያምን ምን አለው? የዘላለም ህይወት አለው። በእኔ የሚያምን የዘላለም የህይወት ወንዝ ውሃ ከሆዱ ምን ይላል? እስኪ የዘላለም ህይወት ሰፈር ገባው በሉ፣ ድገሙና በሉት፣ ይበጠስ ሌላው እንዲህ ይላችኋል፣ የጨቆኗችሁን ሰዎች እቀጣለሁ ይላል። ግን እናንተ መጀመሪያ የዘላለም ህይወት ዛፍ ሰፈር ግቡ። ኢየሱስ እኮ ከከበረ ወዲህ በተፈለገ ጊዜ ይገለጣል። ግን የሚያወራው ስለ ዘላለም መንግስት ነው። የሚያወራው ስለሚመጣው መንግስት ነው። የሚመጣበትን ምክንያት ደግሞ የቀጠራቸው ምኖቹ ደቀ መዛሙርቶቹ መንገስ አያውቁም። ገና አሁን እሱ እንደሞተው ምን መሆን ነው የሚፈልጉት? መሞት ነው የሚፈልጉት። አሁን የሚፈልጉት ያ በኢየሱስ ያዩትን አይሁዶች ጋር ገብተው ኢየሱስ እንደሞተ በታላቅ አሟሟት ሊሞቱ ነው። መጽሐፍቱ ግን እሱን አልነበረም ያላቸው። ይህ ምን ይደረግ አሁን እንደገና አዲስ doctrine ለማምጣት በጣም ፈተና ነው። ምን አይነት doctrine? ምን ብላችኋል? የነጋሽነት ህይወት ውስጥ ነን። ለዛውም የምን ህይወት? የዘላለም ክፉ ደጉማ በመደረግ በማፍረስ በመፈጸም ተፈቅዶልናል። የሚበላ የሚጠጣውን ደግሞ ከምናችን በታች ከቶታል። ከእግራችን ከሱ በታች ደግሞ መልክ ውበት በለው ምንም አይነት ነገሮችን የሚያምርና የሚያስቀይመውን ሁሉ እንድትገዛ ማን እግር ስር ጥሎታል። ስለዚህ ሶስቱ ዛፎች እግር ስር ናቸው። ዋናውን ያዝ። ስንተኛውን? አራተኛው ዛፍ በምን የተከበበች ይላል? በነበልባል ሰይፍ እና አንድ ኪሩብ እየጠበቃት ነው። ማንም ምን እንዳይ ማን ገባ ወደ ውስጧ? ይሄ ታቦት ምናምን አትብለን። እዛ ሰማይ ላይ ያለውን ታቦት ሁሉ አልፎ የገባው እዛ የዘላለም ሕይወት ዛፍ ነው ኢየሱስ የገባልን። እዛ ምኖች አረገን? ንጉሶች ለመጣበት ነው። ስለዚህ ሁለተኛ የዘላለም ሕይወት ዛፍ ባለበት ስሙኝ ቀጥሎ ያለውን ቃል፣ የዛፉም ቅጠሎች ለሕዝቡ መፈወሻ ነበር። ከእንግዲህ ወዲህ ምን መርገም ከቶ አይሆንም ይላል። መርገም እኮ በኢየሱስ ኢየሱስ ተረግሞ ከእርግማን ዋጀን ይላል። ኃጢአት ሆኖ ከኃጢአት ወዲህ ማን ተብሏል። እኔ አሁን ይደክመኛል እሱን ማስበክ። ጳውሎስ ለቆሮንቶሶች እንደሚል አሁን ብዙ መናገር እንችል። ጆሮአችሁ ፈዟል። አስተማሪ መሆን ሲገባችሁ ገና ሕፃናት ናችሁ እንደሚል የመጨረሻው ውጣጭ ዘመን ላይ ዘመኑ አልቆ ባለበት እንዲህ አይነት ታላላቅ መንፈሳዊ ነገሮች መግባት ሲገባን ገና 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 እንጀራ እናውጥ እናበስላለን። ጸጋ ተሰጥቶን ገና ፎቅ እንሰራለን፣ የምድር ፎቅ። ጸጋ ተሰጥቶን አሜሪካ ሀገር እንሄድበታለን። ጥሩ መዝሙር ዘማሪ ነህ። ከዛስ እንትና ትመጣለች፣ እንትና ወይም ለእንትናም እንትና ይመጣል። ከዛ አግብተው ይሄዳል። በእኛ ዘመን የነበሩ አገልጋዮች በሙሉ ምንም ጉራቸውን ይዙ ይሄ ጠረቅ ብለው ሄዱልን እዛው። ዳንኤላም ከሚካኤል አንድ ከካናዳ መታ ገባ። ልልዬም እንትናና እንደውም ለዚህ የነበራት እጮኛ ክዷት ተበሳጭታት ልትታነቅ ሞክራ፣ በሚቀጥለው አንድ ጥሩ ዘማሪ ወይም ሙዚቃ መቺ የት ይዟት ሄደ? ማርካ በኢየሱስም ይመለሳል። እነኚህ ሁሉ ድንቅ ዘማሪዎች ይመለሳል። እዛ ሆነው የሚዘምሩትን ብቻውን አንቀበልም። Permissible ውስጥ ይባላል። ምን ብለው የሚዘምሩት ታውቃላችሁ? እዛ ከሄዱ ወዲህ ሁሉንም ሲጠግቡ ደግሞ ምን ይላሉ? ክብርህን አይቼ በጣም በቃ ደስ አለኝ። የዚህ ዓለምን ነገር ምን አደረኩ? እዚህ ቢሉ ጥሩ ነበር። እዚህ እሳት የሚነድበት ሀገር የት ሆኖ አይደለም አሜሪካ ሀገር ሁሉ ተርፎ አረብ ሀገር ሄዱና ሲያዩ ጠዋት ምግብ ይሰራል፣ ማታ ይደፋል። ከዛ ከሱ ይበላሉ። ምን አይነት ሀገር ነው አረብ ሀገር አሉ። ከዛ አረብ ሀገር የሄዱ ሰዎች በዘበኛ ይሄድ በሰራተኛ በስራ የሚሄዱ፣ እኔ አንድ ልጅ በ15 ቀን ያስኬድኩት ጉድ አለ። ድንገት ትንሽ አደጋ ደረሰብኝ። የወሰዱኝ ሆስፒታል እኔ አይቼው አላውቅም አለ። ያ ትንሽ የደቀቀ አጥንቴን በጣም መዚያውም ጠንካራ አድርገው አስወጡኝ። ምን አይነት ሕክምና ነው ያለው? ምክንያቱም ኢንሹራንስ ስለነበረው የሄደበት ሆስፒታል ኢትዮጵያ ውስጥ አይቶትም አይደለም ሰምቶትም አያውቅም። ከዛ ምን አለ እንዴ እዛ ኗኗሩ ጉድ እኮ ነው አለ። ሳውዲ አረቢያ ውስጥ ነው።
በቃ ሁሉን ነገር ረሳው። 3 ዓመት ተኩል ከዛ ወደዚህ ልምጣ ስልህ አለኝ። ኧረ ትንሽ ስራ ተው ስለው የሆነ ገንዘቦች ስለሰበሰበ የኢትዮጵያን ችግር ረስቶታል። ልክ እዚህ መጣና 1 ዓመት 2 ዓመት ብሯ እያለቀች የኢትዮጵያ ኑሮ ወዴት? ከዛ ኧረ እኔ ድህነት በጣም እፈራለሁ። አሁን ካናዳ እንትን ገብቷል፣ ማነው እንግሊዝ ሀገር ገብቷል። የኢትዮጵያን ድህነት ትፈራላችሁ? እስኪ የወሎ መንፈስ ይዤዋለሁ በሉ። ታውቃላችሁ፣ የወሎ መንፈስ ነው የሚባለው የረሃብና የችግር መናፍስት ብዙ በወሎ ነው የሚታወቀው። የወሎ መሪ በመናፍስቱ ዓለም ቆማጣ ነው። ቆማጣ ሴጣን ነው። ስናየው በራእይ ዓለም እግሩም እጁም የተቆመጠ ነው። በቃ ብሎ ሲወጣ ችግርና ረሃብ ነው የሚለቀው። ቦቅቧቃ በሞ አፍንጫውን አይለውም። ምንድን ነው የሚለው? ኧረ ይላል። ተፈሩ ይሆን? እኔ አንድ ቤተሰብ አለኝ። ሲሄድ ሽሮ ሲያቀርቡ አይ እኔ ዛሬ በቃ ጠግቤያለሁ አልበላም። ምን ነው ሲሉኝ ሽሮ፣ ኧረ ህዝብ አቱ ተው ምን እንዳይሆንብኝ ይሉኛል። ግፍ ይሁንብኝ። እስኪ እንጀራን አልፈራም በሉት። ድገሙና በሉት። አንቀጥቅጠን ነው የምንገዛው። የት አባቱ እኛ የወሎ ጨምዳዳ ቆማጣ ሰይጣን ያው በወሎ ብቻ በትግራይም አለ። ትግራይ ብቻ አይደለም እኮ አማራ ሀገር የለም እንዴ? አለ፣ እናውቃለን፣ አለ። ታዲያ ሌላው ኢትዮጵያ ህዝብ ሰላም ነው ማለት አይደለም። እሺ ያው ኢትዮጵያ በልመና ነው ያለችው፣ በብድር ነው ያለው። አንዳንድ ለኩራት ያወሩልናል እንጂ ሀገሬ ኢትዮጵያ ወንዙ ተራራው አልበላ ነው ተራራው ወንዙን ጠጥተነዋል እንዴ? አልጠጣ ነው። አዛችሁ ይሄ በቃ ዓለም እንዲህ ነች። የዓለም ውሸቷን አሁን ምን ጠላላት? ወደ እውነት ትምጣ። ታዲያስ መልቴ ምንድን ነው? ከእንግዲህ ወዲህ ምን የለም አለ፣ እርግማን የለም አለ። ዝም ብሎ አይደለም። ኢየሱስ ከፈለና እግዚአብሔር ራሱ የረገመንን ቁጣ ነው የወሰደልን። እግዚአብሔር ሰውን አየ፣ ለምን ክፉ ደጊያ በላ ብሎ ረገመው ይላል። እርግማኑ ሁለት አይነት ነው። በስጋ ትሞታለህ፣ በመንፈስ ለዘላለም እዛ ሲኦል ትወርዳለህ። ቀጥሎ ምድር ካንተ የተነሳ ምን የሆነች ነች? የተረገመች። ሰበረልን። ምድር ብቻ አይደለም መንፈሱ ዓለም አሁንም ቆማጣ ሰይጣን ከነኮተቱ ይሰበርልን ዘንድ ምን እርግማናችንም አብሮ ተነሳ፣ መንፈሳዊ እርግማናችን። ይህ ብቻ አይደለም። እንዲህ አለ፣ አንቺ ሴት ቀድመሻልና እሱንም ሻረልን። ምን አላት? ባልሽ ምን ይሆናል? እሱን እርግማን እንዳልፈረሰ አንዳንዶች ይሰብካሉ። እኛ ትተናል። እንዲህ አይነት ሰባኪ አትቀበሉ። ባል ብቻ ጳውሎስ ጽፎን፣ እኛ ጳውሎስ የጻፈውን አይደለም የምናምነው። እስቲ አሜን። በዛ በዘመኑ ጽፎልናል። ትክክል። እርግማኑ ግን በመላእክ ደረጃ ባዩት እርግማኑ የተነሳ መስሎ አልታያቸው። እኛ ግን ያነበብነው ጠለቅ ብለን ስናነብ የሴትና የወንድ የበላይና እርግማን ብቻ አይደለም የተነሳው፣ ሞት ተነስቶ ነበር። ኢየሱስ ማርቆስ 9:1 ላይ ምን ይላል? ከእናንተ መሃል ሞትን የኔ ክብር እስኪመጣ ግን ሰው የለም አምኖ የሚቆም ፍጹሙን መንገድ የሰንበቱን እረፍት የሚሰለል ሐዋርያቶቹም አንቀላፉ። ዮሐንስ ይሻላል በዘይት ተቀቅሎ ማለፈ ፍጦም ደሴት ላይ ለምን አልሄደም ወደ ላይ? እንዴ የማይረባ ሕግ ዘመን እንኳን ኤልያስ ሄዷል እኮ። በሞ ሕግ በሌለበት even የመላእክት ስርዓት በሌለበት ማን የሚባል ሰው ሄኖክ የሚባል ሰው አካሄዱን ከማን ጋር ከእግዚአብሔር ጋር አድርጎ ተወሰደ ይላል። በብሉይ ኪዳን ሰዎች ተወሰዱ፣ በአዲስ ኪዳን ያንን የሚያህል ጌታ ሞቶልን ሰው ጠፋ። ምን የሚል ትንሣኤ ውስጥ ተሰውሮ በዛው የሚሄድ ሳያንቀላፋ ይሄን አካሉን እንደያዘ የሚገባ አጣን። ስላጣን ታዲያ የሰው ስብከት አንሰብክም። እስቲ አሜን። በቃ ከድካም የተነሳ ብለን ስንሰብከው እኛ ስንሰብክ ከድካም የተነሳ ሰው ሁሉ ያንቀላፋል። አሕዛብ ብቻ ሳይሆን እኛ ጭምር ከድካም የተነሳ አንዱ እርግማን አንቆ ያዘን። ምን የሚባለው ማንቀላፋት። ድካማችንን የሚራራልን ኢየሱስ ዳግም ሲመጣ እዛው በሱ ውስጥ ተሰውረን አይደል ያለ ነው። ከስጋችንን በአይን ቅስፈት ያስነሳና መጽሐፍቱ እንደሚል ከሱ ጋር ሰውሮን ለ1000 ዓመት አብረነው እንነግሳለን ይላል መጽሐፍቱ። መንገስ የነበረብን ግን ከሱ በፊት ነው። ኪሳራ። ለምን ይሄ ኢየሱስ ሰርቶልን ያነገሰንን ክብር የሚያስረዳን ስለጠፋ ምንን እንደ ትልቅ ቆጠርን? ጌታ ክብር ሩጫዬን ጨርሻለሁ ምን ልል ነው ልሰዋንም እንደ ትልቅ ተቆጠረ እንጂ ወገኔ ብሏል ጳውሎስ። በነገራችን ላይ አንድ ቦታ እንዲህ አለ፣ ቢሆንልኝ ሞቱንና ምኑን እንዳገኝ ትንሣኤውን ብሎ ይመኛል። መመኘት ሌላ ነው፣ አድርጎ መገኘት ደግሞ ሌላ ነው። የእኛ ኢየሱስ ግን ስለኛ ሞቶ ከምን ነፃ አውጥቶናል? እስኪ እርግማን በሉ። የሕይወት ወንዝ ውሃ አብሮን ካለ አንተ ሰው ዛሬ ንገስና ምንም እግር ስር ጣል፣ እርግማን እንዳይሰራብህ። እርግማን ያመጣ ደግሞ ኃጢአት ነው። ስለ ኃጢአት ይነገስበታል። ዝም ብሎ ነው የእግዚአብሔር ልጁን የሰጠን እንጂ የማይረባውን እንኳ የመጀመሪያውን አቤልን የገደለ ቃይልን እንዲህ አለው፣ አንተ ኃጢአት በደጅ ታደባለች፣ ምን በልባት ኃጢአት ተሸንፏል። አሁን ችግራችን ኃጢአት መሸነፉን አይደለም ምናምን ምንም ይሁን ጴንጤ ብንሆን ገና አሁንም ኃጢአት ለማሸነፍ እንታገላለን። ለምን? እነ ጳውሎስም ጽፈውልናል። የእምነታችሁ ጀማሪና ፈጻሚ የሆነውን ኢየሱስ ተመልከቱና ሩጡ። እሱ ኃጢአትን ንቆ በመስቀል ታግሶ በማን ቀኝ? በአብ ቀኝ። ቀጥሎ እንዲህ ይላል፣ እስከ ደም ማፍሰስ ድረስ ኃጢአትን አልተቃወማችሁ ይላል። ስለዚህ ጳውሎስ ያለ ብለን ነው ጳውሎስን የተቀበልነው። ከጳውሎስ ከፍ ካልን ግን እዚህ ጋር የሚያወራልን እርግማን ሁሉ ምን ሆኗል? ተወግዷል። ኢየሱስ ፊት የለም እኮ አሁን። እስቲ አንድ ያስቡ። ያ በሶስተኛው ቀን ተነስቶ ያሳያችሁ ሄደና ተቀመጠ። እርግማን አለ አካባቢው እንዴ? ኢየሱስ ያመዋል? ኢየሱስ ዳግም ይሞታል እንዴ? ሁሉ ነገሩ ከምን በላይ ሆኗል? ከእርግማን በላይ። ምን ህይወት ውስጥ ነው ያለው? የዘላለም ህይወት፣ ከሱ የሚወጣ የዘላለም ህይወት ወንዝ አለ። ፍሬው ሁልጊዜ ፈውስና ምን የሚሰጥ ከእንግዲህ ወዲህ ምን የለም የሚል። ታዲያ ኢየሱስ ነው እንዳትሉ ላነብ ነው። አብረን አነብ። ከዛ ያየኋቸውን ሶስት ራእዮች አስቀምጣለሁ። ቁጥር 3 መጨረሻ የእግዚአብሔርና የበጉ ዙፋን በእነሱ ውስጥ በውስጤ ነው በሉ። ባሪያዎቹም ያመልኩታል፣ ፊቱንም ያያሉ፣ ስሙም በግንባራቸው ይሆናል። እንዳትረሱ፣ ሐሰተኛው መሲህ ከመምጣቱ በፊት በየሰው ላይ ምኑን ያስቀምጣል? ምልክቱን 666። የእኛ ኢየሱስ የለውም 666 የራሱ በምናችን ላይ የሚጽፈው እዚህ በግንባሬ ላይ ጽፎታል። በል ችግሩ እኮ እኛ የሰይጣኑን አከበርን፣ የማንን ንቀን? የአምላካችንን በውስጡ አብረነዋለን፣ እናመልከዋለን። ከሱ የተነሳ ዛሬ ኪዳን በነገር ኪዳን ያሳየኛል። ለምን ይሄ ነገር ይኸውላችሁ ሐዋርያቶቹ በደረሱበት በጻፉት ላይ ግጥም ብለን ቆመን ይህንን የተሸነፈ መርገም ዛሬም ጎትተን ይዘን እንዞራለን እንጂ ኪዳን ተሰጥቶናል፣ የሰንበት ዕረፍት ተሰጥቶናል። ፍጹምነትም ደግሞ በመረዳት ከያዝን በጸጋ ይሰጠናል። በጸጋ ከያዝን ጽድቅ ውስጥ ነን፣ አንኮነንም። ጽድቅ ውስጥ ካለን ተሰልፈን ለምን አንሰጥም? ለእርግማን ተመልሰን አንሰጥም። እንግዲህ ውስጡ አለን፣ እናመልከዋለን። ምኑ አለብን? ግንባራችን ላይ ስሙ ስሙ። ቀጥሎ መፈለገውን ስለ መንገስ ነው። ከዛ በኋላ ሶስት ያየሁትን ቁጥር 5 ከእንግዲህ ወዲህ ሌሊት አይሆንም፣ ጌታ አምላክም በእነሱ ላይ ያበራላቸዋልና። እስቲ በርቶልናል በሉ። የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸውም። ሌላ እውቀት፣ ሌላ መንፈሳዊ ጥበብ አያስፈልገንም። ለዘላለም እስከ ዘላለም ማነው የሚነግሰው? አብና ወልድ ነው እንዴ? እኛ ነን የምንነግሰው። እነሱማ ኢየሱስ ጨርሶ በአብ ቀኝ ከነገሰ ሰነበተ። ከዛ ወዲህ ኢየሱስን እርግማን አይዘውም። የዘላለም ሕይወት መንፈስ የሆነው የእግዚአብሔር መንፈስ ለእኛ ልኮ በመንፈሱ አማካኝነት ጠለቅ ብለህ ሳይሰፈር ውስጥ ከሞላ ወደ ልጁ መልክ ትመጣለህ። የልጁ መልክ ደግሞ ወደ ማን መልክ ያመጣል? ወደ ፍጹም ሙላት ኑ እንደሚል አብ በዙፋን ላይ በቀኙም እንደተቀመጠ የዘላለም ሕይወት ውሃ እንደ ብርሌ የሚያብለጨልጭ በእነሱ ላይ አልፎ እርግማንን አሸንፎ በፍጹም ማንም ሰው በመንገስ እንዲኖር የሺህ ዓመት ንግስና አላወራሁም፣ ግን ያሳዝናል። የሺህ ዓመት ንግስና ለምን በዛ ሰዓት መጣ? ከሱ በፊት የለም ወይ ነው? የሺህ ዓመት ንግስና ገብቷቸዋል መቼስ። ድንገት ኢየሱስ የመጀመሪያውን ንጥቀት የመጀመሪያው ቤተክርስቲያን ሲነጥቃት ከሱ ጋር ትሆንና የሰባቱ ዓመት የማን መከራ የእስራኤል መከራ ያልቅና ሰይጣን ይታሰርና ለ1000 ዓመት ከሙታን የተነሱ ቅዱሳን በአይን ቅስፈት ከተወሰ አብረው ለ1000 ዓመት ብቻ እንድንነግስ አልነበረም። ማን ሞቶ ከተነሳ ወዲህ ያ እድል ታዲያ ለምን ዛሬ እናስተምረዋለን? ለምንድን ነው ማስተምረው ሲባል በደምብ ስሙ። የመጀመሪያ አሁን ባለንበት ዘመን ከፍተኛ እረፍት ያጣ መንፈሳዊና ምድራዊ ኑሮ ያለው ልክ ቃየል ተቅበዝባዥ ትሆናለህ። ምድር ከአንተ የተነሳ ምን ትሆናለች? የተከፈተች ትደክማለህ። ድካሙ ሁሉ ምን ይሆናል? ከንቱ። ስለዚህ ምን አየው? የመጀመሪያ በሰማይም በምድራይም ይህን ክፍተት አየው። መቅበዝበዝ፣ መቅነዝነዝ አየው። ሁለት፣ ይኸው መቅነዝነዝ ባንተ ላይ እያለ የማይለቁ ሰዎች ኮቴህን ይዘው ልክ ሰይጣን በሴቲቷና በሰይጣን መሃል ምን አለ እንደሚል ጠላትነት ሰዎች ኮቴህን መርዘው ታያለሁ። ልክ ጳውሎስን እባቢቱ ምን እንዳደረገችው። ሶስተኛ መከትከቻ ይዘው መሰናክል ሆነው ያለው ማን ጎበዝ አለ ዛሬ ነግሻለሁ ብለው እነኝን የማይረቡ አስተማሪዎች ከፊቱ የሚያባረር። ሁለተኛ ነዳፊዎቹን በሙሉ ጳውሎስ እንዳራገፈ የሚያራገፍ። ሶስተኛ ዘር የዘመኑ መከራ የዘመኑ ምን እርግማን በላይ ላይ ምን አትልም ብሎ ያለ እስቲ አሜን። ቅድም እንዳልኳችሁ ሽሮ እስቲ የነገሰ ሽሮ አይፈራም በሉ።
የነገሰ ሽሮ አይፈራም።
እስቲ የነገሰ ሰይጣንን አይፈራም በሉ።
የነገሰ ሰይጣንን አይፈራም።
የነገሰ የሰው ሰልፍ አይፈራም በሉ።
የነገሰ የሰው ሰልፍ አይፈራም።
በሞችንም ብደግም ብዙ እንደማትሰናከሉ አምናለሁ። ብዙ የነገሰ ፓስተሮች ሳይሆን ፓስታዎችን ምን አይልም አይፈራም። የዛሬ ፓስታዎች ብዙ ሰው ይፈራቸዋል። በር ተከፍቷል።
አሜን።
ቅድም ኪዳን አየሁ፣ አሁን በር ተከፍቶ አየሁ።
አሜን።
እናንተ ሰዎች ነገሳችሁ።
አሜን።
ስለዚህ ፓስተር ስም የሚያስፈራራ ነብይ ሁሉም ያው ናቸው። ለምን? የመረዳት ባለጠግነት ጠንካራ ከሆነ አጥንቱ አለ። ከዛ ጥቂት ስትጸልይ ስጋ ትለብሳለህ። እሱም ደግሞ ጸጋ ማለት ነው። ከዛስ ጸጋ ቃሉና ጸጋውን ይዘህ በጸጋና በቃሉ አማካኝነት ህይወት አለ፣ ትንቀሳቀሳለህ። አሰራር ይባላል። እሱን ከያዝክ ማን ነው የሚደፍር? ለምን እነዚህ የመጽሐፍ ቅዱስ ሰዎች አዋቂ ነን ብለው ሐዋርያቶቹን ነገርኩ። እነ ጳውሎስን በሶስተኛው መቶ ዓመት ላይ ስብሰባ ነበረ። ታላቅ የፕሮቴስታንት እምነት ለምን በዚህ በስላሴ ጭቅጭቅ ከ200ኛው ዓመት ኦርቶዶክስ ስለመጣ ከፍተኛ ፕሮቴስታንትን እምነት እንዳያስክድ ተብሎ የመጡ አቃቂሮች አሉ። እነኛ እያጠመዱን ሄዱ። ከ200ኛው ቀጥሎ እያለ እያለ ማርቲን ሉተር በ15ኛው century 65 መጽሐፍቶች አደረገና ገደበ ክርስትናን፣ የመንፈስን ጉልበት ገደበ። በሙነ ካልቪኖች መጡና ከዛ በኋላ 66 አደረጉት። ከዛ ወዲህ እንደታሰረ 2000 ስንት ተፈተናል።
አሜን።
የእምነታችን ራስና ፈጻሚ የሆነውን ክርስቶስ ይዘናል። እሱም በማን ቀኝ? በአብ ቀኝ ተቀምጦ ከእሱ ጋር ሞተናል፣ ከእሱ ጋር በሕይወት አለን። እሱ ነግሷል፣ እኛም አብረነው ጸንተን ምን ብለናል? ነግሰናል። ምን አንለውም፣ አንክደውም። ለምን? መቀበዝበዝ ከኛ እንዳይሰራ፣ የማንም ነዳፊ እንዳይነድፈን፣ የማንም አሰናካይ በፊታችን እንዳይቆም። እንዲህ ያለው ሶስተኛ ሶስት መልእክት ሰጠው። ኪዳናችሁ በላያችሁ ላይ ነው። የሚሰራ በር ወጥቷል። ሶስተኛ የተገነጠለ መንጋጋችሁ ቦታውን ይዟል። እስኪ የእግዚአብሔር ክብር ቦታውን ይዟል በሉ።
የእግዚአብሔር ክብር ቦታውን ይዟል።
እዚህ ላይ ካላችሁ 5 ደቂቃ አለች። ሁለተኛውን መልእክት ላስቀምጥ ነው። ኢሳይያስ 53 የመከናወን በራችሁ የተከፈቱ ናቸው በሚል በጥሱና ውጡ። እስኪ የካልቪን ልጅ አይደለሁም በሉ።
የካልቪን ልጅ አይደለሁም።
ታዲያ ተሳስቷል እያልኩ አይደለም። የሉተራን ልጅ አይደለሁም በሉ።
የሉተራን ልጅ አይደለሁም።
እስኪ የጴንጤቆስጣንም ልጅ አይደለሁም በሉ።
የጴንጤቆስጣንም ልጅ አይደለሁም።
የማን ልጅ ነን? የልዑል የእግዚአብሔር በማን ቀኝ አባትና አምላክ ሆኖ የነገሰ ከሱ መንገስ የተነሳ እኛም የነገስን ነገስታቶች ነን። እሱ የነገስታት ንጉሥ ሆኖ እኛ ደግሞ ያንንም ይህንንም አለ የሚመጣውንም እየገዛ የሚመላለስ ነገስታቶች ነን። ወዴት እየሄድን ነው? የሰው ልጅ ደክሞ ወይም ዳግም የተወለደ ሕዝብ ደክሞ በመጨረሻ ኢየሱስ ዳግም የመጀመሪያ ምጽአት አለው። 1000 ዓመት በኋላ እንደገና ሰይጣን ይፈታል፣ ጎግ ማጎግን ያጠና እንደገና ለመጨረሻ ጊዜ ኢየሱስ ባፉ ሰይፍ ሰይጣንን ወደ ገሃነመ እሳት ልኮ አዲስ ሰማይና አዲስ ምድር የሚለው መቼ የጀመረውን ሞቶ ከተነሳ ወዲህ የጀመረውን ወደዚህኛው ዓለም አዲስ ሰማይና አዲስ ምድርን አዲስቷን ኢየሩሳሌም ይገልጣል።
አሜን።
እንዲህ አያለሁ። በደንብ ብትሰሙኝ እንዲህ ይለኛል እግዚአብሔር።
እኔ ሕዝቤን እንደ ንጉሥ እንዳላነግስ ሕዝቤን በነቀፋ አገኘሁት ይለኛል። እየዘመናቱ ከጴጥሮስ የጀመረ እስከ ዛሬ ድረስ በምን የሚኖር ሕዝብ አገኘ እግዚአብሔር? በነቀፋ። Permissive will የሚባል በጣም በጎ ደስ የሚያሰኝ ፍጹም የሆነውን ታውቁ ዘንድ በልባችሁ መታደስ ተለው ይህን ዓለም አትምሰሉ እንደሚል ገብቶና እኔ ገብቶኛል። በኢየሱስም ከነቀፋ ሰፈር ለዘላለም ያጥፋል። እግዚአብሔር አብርሃምን እንዲህ አለው፣ ከዛሬ ቀን ጀምሮ በፊቴ ተመላለስ፣ ምን ሁን? ፍጹም ሁን፣ እኔ ኤልሻዳይ ነኝ። በል ዛሬ ቀን ጀምሮ ስምህን ቀይር አለው። አብርሃ ሳይሆን አብርሃም ሁን አለው። ሲነግሻለሁ በሉ፣ ቀይሩ ስማችሁን። የነገስታት ስም ውሰዱ እስቲ። ያው የነገስታት ስም አፄ ኃይለ ሥላሴ እንደማትወስዱ ነው። እሺ፣ የነገስታት ስሞች ማለት በቃ የከበሩ በሰማይ ላይ የሚገኙ የነገስታት ስም። ለምን? አሁንም እደግማለሁ፣ ፍጥረት ሁሉ በቤተክርስቲያን ደረጃ permissive will ውስጥ ታላላቅ የእግዚአብሔር ሰዎች አሜሪካ ሀገር ይናገራሉ። የብዙ ቸርቾች ችግር ነቀፋ መስመር ውስጥ መገኘት ነው። ግማሽ የእግዚአብሔር ግማሽ የራስ፣ ለዛውም በእግዚአብሔር ልጅነት ነው። ከዛ በታች ያለ ዝም ብሎ ኩታንኩት ትምህርት እሱን አላልኩም። እሱማ ጥለነው ሄደናል። እሱን ጥለነው ሄደን አሁን የምናወራው ትልቁ ቦታ ላይ የነገስታት ህይወት እንዲኖርህ አብርሃ እንዳደረገ አብርሃም ነኝ አለ። ቀጥሎ ምን አለው? 99 ዓመቱ ነው እኮ። ከዛሬ ቀን ጀምሮ ተገረዝ አለው። እስኪ ተገርዣለሁ በሉ። ለእኛ መገረዝ በቃ ያንን ቱፋንቱ ሸልቼ አውጥቼ ምን ብያለሁ? ከአንተ ጋር ምን ገብቻለሁ? ቃል ኪዳን። ሶስተኛ እንዲህ አለው፣ አይዞ በሚቀጥለው ዓመት ስመጣ ምን ትወልዳለህ? ወንድ ልጅ። እዚህ እንቱፎ እንቱፎ አጠፉም። አሁን እንደዚህ እንደ አብርሃም ወደቃሉ። ደግሞ ወንድ እኮ ሲባልግ ተንፈራፈረ ወድቆ ምን አረገ? በዛ እግዚአብሔር በጣም አሁን አሁን እያሾፍክ ነው መሰለኝ። ማን አብሮ በሰላም ይሁንልኝ እስማኤል እንጂ ብሎ እንቶፎ እንቶፎ ሆነ። በል በሚቀጥለው ዓመት ሲመጣ ምን ታገኛለህ? ወንድ ልጅ። እስቲ ሳራን ጥራ አለው። አይ እዛ ከጀርባ ነች፣ ጠራት። ለምን ሳቅሽ ስትባል እሷም ምን አለች? ኧረ እኔ አልሳኩም፣ ኮስተር ብላ። ከማን ጋር እያወሩ ነው? ኮስተር ብላ ተይ ስቀሻል። ኧረ እኔ በፍጹም። አንቺ አላት፣ በውኑ ለእግዚአብሔር
የሚሳነው
ጥሩነቱ እኔ ደስ ያለኝ ይሄ እንቶፎ እንቶፎ 12 ዓመት በኋላ በሞሬም ተራራ ልጅህን ሰዋ ሲባል ዞር ዞር አለ። በሉ ለሳራ ምን እንዳትሉልኝ እንዳትነግሩልኝ በጥፊ አጠናግራ በሞ አትወስድም ትለኛለች ብሎ ብቻውን ይዞ ከሁለት የት ነው የምትሄዱ ሲባል የት ይሆን ያለው? Picnic ነው ሐዋሳ ልንዝናና ነው የምንሄደው ነው የሚላት ለሳራ። ምክንያቱም ሳይነግራት አይሄድም። ከዛ የሄደው ምን ሊያደርገው ነው? ሊሰዋው፣ በምሳሌ ሊቀበለው አንገቱ ላይ ጫነ። ዛሬ በኢየሱስ ስም ኪዳን በላይ ላይ ተቀይሯል። የንግስና ክብር እላይ ላይ ነው። መቅበዝበዝ ቆሟል። ሁለተኛ ምን የሚል ሰው ሁሉ የነደፈ ሰው ትምህርቱ ሁሉ ይመክናል፣ እንደ ፓስታ ይሆናል። እንዲህ ልበለው ያው እንድትረዱ ያህል ነው። እኔ እንደዚህ አይነት ንግግር ብዙም አይጥመኝም። የኩምክና ንግግር የለም። ዛሬ እኔ የሰማሁት አንድ ኩምክና ሲንገሌን ታውቁታላችሁ። ሲንገሌ የሚባል አገልጋይ የለም። የዘመኑ ሚስቶች አለ በቃ ትኩሳታቸው ኃይለኛ ነው አለ። ከዛ ልክ ስደውል አለ ፕሮግራሙም ላይ ምን ይሁን አለ ስልኩን እንዲህ ነው አደረገ እንደ ትኩስ እንትን ወይኔ ደወለች ምን ይሻላል አሎ ከዛ በኋላ ምስር ግዛና ና ሲባል አሉ ምን ይዞ እመጣል አሉ ስጋ አይሰማማ ከመደናበሩ የተነሳ የዘመኑ ሚስቶች አርፋችሁ ተገዙ ለማለት ነው። እሱ እኛ እንደዚህ አይነት ሰባኪ አይደለንም። እስቲ አሜን። ጥሩ ነው፣ ምሳሌው ግልጽ ነው። ግን ያው ሮጦ ሮጦ ምን ለማለት ነው? ሴቶች ለወንዶች ተገዙ ነው። እኛ ደግሞ ጨዋ የለ ባሪያ የለ አይሁድ የለ ምን የለ ግሪክ የለ ሴት የለ። እስቲ ከአንዱ መንፈስ ጠጥተናል።
ከአንድ መንፈስ ጠጥተናል።
ያንግቾ በትክክል ሲሰብክ ነው የሰማሁት። 80% የኔ አገልግሎት ላይ አብረውኝ ስራ የሚሰሩት ሴቶች ናቸው ይላል። ከ18 ሚሊዮን ህዝብ 12 ሚሊዮን በጌታ South Korea ውስጥ የዳኑት ብዙ አገልግሎት በሴት ነው አለ። የመጀመሪያ ከፍተኛ ችግር ያለ ስጠራ ወንድ አይወጣም አለ፣ ሴቶች ይወጣሉ። ከዛ ጥቂት ቆይተው ቤተ ህብረት ይጀምሩና ቤት ጥርሳቸው ተመተው ይወጣል። አንለቅም ይሉኛል አለ። ጥርሳቸውንም ማመቷቸው ባላቸው። የ South Korea ባሎች በዛ ሰዓት ጥሩ ሴጣኖች ነበሩ። የኢትዮጵያስ አሁን ሚስቶቻቸው አንድ አገልግሎት ምናምን ቢጀምሩ እሺ ይላሉ ይመስላችኋል? እዛ የሆነ ልታረጊ ነው በቃ ይሄ ሰይጣን ቤት ነው የሚሉት። እኛ ደግሞ እናሳያለን እያኮላሸን። እስቲ ካላችሁ አሜን።
አሜን።
ስለማታውቁ ነው። ማኮላሸት ምን እንደሆነ እኛ እናሳያለን። ወንዶች በሙሉ ለማን ዓላማ ይገዛል? አልገዛ ካለ እናሳየዋለን። ወንድነቱን በወንዱ በማን በኢየሱስ ምን ባለው በነገሰው ጌታ ይክበር።
አሜን።
እባካችሁ መቅበዝበዝ ብቻ አይደለም የተነሳው፣ የሚመርዟችሁ ብቻ አይደለም፣ አሰናካዮቻችሁ የምስራች የመከናወን በሮች ተከፍቷል።
አሜን። አሜን።
ደጋግሜ በየጸሎቴ ስላችሁ በሩ ክፍት ነው፣ በሩ ክፍት ነው የምላችሁ የሚፈጸምበት ሰዓት አሁን ነክሳችሁ ነው።
አሜን።
ግን ለምን እየተንበጨበጫችሁ አንድ ነገር ትመጣ፣ ኧረ እንደው ምን ይሻላል፣ ገንዘብ የለም ዛሬ፣ ምንድን ነው ነገ ምን አባቴ ነው ካልክ አልቆልሃል። አንተ የምትለው ማታ ምንድን ነው? እኔ ነገስኩ ነኝ፣ ንጉሥ አይራብም። እስቲ አሜን።
አሜን።
ጠዋት አዝዣለሁ። አንተ መልአኬ ሂድና ምን አምጣ ኧረ ከተማው የተጠበቀ ነው።
አሜን።
ይሄ ቀን እኮ የድል ቀን ነው።
አሜን።
ልክ እኛ ንግስናችን በአየሩ ላይ ሲሄድ በቃ አለቀ፣ ንጉስ ነኝ ያለ ሁሉ እየተጨመደደ ይወጣል፣ ምሽጋቸው ይፈርሳል።
አሜን።
በማን እውቀት ላይ የተነሳ? በእግዚአብሔር። ለምን ይህ ቀን እኮ በጣም የድል ቀን ነው። ይሄ ያየሁት ኪዳን ትንሽ የተከፈተው በር ትንሽ እንዳይመስላችሁ። ክብሩን ጌታ ይሰጥ።
አሜን።
ቅድም የጸለይኩት ያዕቆብ ምን ይሰዳል? እዚች ምድር ላይ ጴንጤቆስታል በደም ስር ይሰዳል። የትኛው ጴንጤቆስታል? ይሄ የሐዋርያት ጴንጤቆስታል አይደለም፣ የጳውሎስ ጴንጤቆስታል አይደለም። እስቲ አሜን።
አሜን።
ዛሬም በክብር የማይለወጠው በማን ቀኝ ያለው? በአብ ቀኝ ዛሬ የሚሰራበት ክብር አብሮ ይሆናል።
አሜን።
ኢሳይያስ 53 ንባቡን ብቻ ነው የማነበው። ይሄ ታሪክ በዘመናችን በእኛ ውስጥ ይፈጸማል። ከላይ ያለውን ብዙ ሰው ይወደዋል። የሰማነውን ማን አመነ? አዎ እኛ ከሚያምኑት ወገን ነን።
አሜን።
የእግዚአብሔር ክንድ ለማን ተገለጠ? እንዲገለጥብን ወስነን ከቆምን መካከል ነን።
አሜን።
ቁጥር 10 ስለ መስቀሉ ብዙ ማውራት ጥሩ ነው። ላይ መስቀሉን ሕማም ሰው እንደነበረ ያወራል። እሱም ብቻ ብታወራልን እዛ ጋር ቆመልን። ኢየሱስ መሞት ብቻ አይደለም የሰራልን፣ ምንም አንስቶ ሰርቶልናል። መነሳት ብቻ አልሰራልንም። ምን አምጥቶልናል? ኪዳን። ይሄ ኪዳን ደግሞ አብርሃም ኪዳን እንደተቀበለ ስሙ አብርሃም እንደተባለ እኛም ደግሞ የፍጹምነት ክብርና የሰንበት ዕረፍት ተሰጥቶናል።
አሜን።
በዛ ሰንበት ዕረፍት ገብተን ይህንን እንሰራለን። ላንብብ። እግዚአብሔር በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ እቺ ነው የምፈልገው። ዘሩን ያያል፣ ዘራችንን እናያለን።
አሜን።
እድሜውም ምን ይላል?
ይረዝማል።
ይረዝማል። ኢየሱስ ለዛሬም አለ።
አሜን።
በእኛ ስራውን ይሰራ ዘንድ እድሜው ይረዝማል።
አሜን።
የእግዚአብሔር ፈቃድ በእጁ ይህ ዘመን የእግዚአብሔር ፈቃድ በክርስቶስ ያለው ይፈጸምብን ዘንድ የነገስንበት ክብር አብሮናል።
ይከናወናል። አሜን።
በዛ አማካኝነት እንዲህ አሳይቶኛል። እናንተ ለመስራት ስራ ሁሉ የተከፈቱ በሮችና መንገዶችን አቅንቼ ምን ዘንድ ነገር እፈጽም ዘንድ ወጥቻለሁ ይላል።
አሜን።
ስሙ ቀጥሎ የሚለው ከነፍሱ ድካም ምን ያያል?
ብርሃን።
ብርሃን ወጥቷል።
አሜን።
አንዴ ብርሃን በርቶልሻል እንደሚል ወይም ኢሳይያስ 60 ላይ ብርሃንሽ ወጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሽና ምን በይ ብርሃን ወጥቶልናል በሉ።
አሜን። ብርሃን ወጥቶልናል።
ደስም ይለዋል ጻድቅ ባሪያዬም በእውቀቱ ብዙ ሰዎችን ምን ይላል? ያጸድቃል። በምኑ? በእውቀት። እውቀት ሰዎች እውቀትን እንደ ቀላል ያደርጉታል እንጂ መጽሐፍ ቅዱሱ በምድረ በዳ የሚጮኸው መጥምቁ ዮሐንስ ምን ሊያደርግ ነው የመጣው? ሕዝብ ድነት እንዳያገኝ የተሰራ እውቀት ሊሰጣቸው ነው ይላል። ያለ እውቀት ወደ ጸጋም አትደርስም። በነገራችን የመረዳት ምን ባለጠግነት ስታገኝ በዛው አንዴ እውቀት ተተሳሳ። ለምሳሌ መንፈስ ቅዱስ መሞላት የለም ብለህ ተነድተህ የዛሬ 2000 በቃ መንፈስ ቅዱስ ከአንተ ጋር አይመጣም። በምን ስተሃል? በእውቀት። የገላትያን ቤተክርስቲያን ከዳኑ ወዲህ ጸጋ ከተቀበለ ወዲህ ምን ትምህርት አስተማሯቸው? የሙሴን ሕግ ተገረዙ። በቃ ሰዓቱን አጠፉ። እውቀት አያስፈልግም ትለናለህ። በእውቀቱ ብዙዎችን ምን አደረጋቸው? አጸደቃቸው ይላል። ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህም እሱ ብዙዎችን ይወርሳል። ኧረ እንወርሳለን።
አሜን።
ከኃያላን ጋር ምርኮን ኃያላን አብረውን አሉ።
ይከፋፈላል።
እኛም ኃያላን ሰፈር ነን። የእኛ ኃያል መላእክት ምርኮ ያከፋፍሉን። ነፍሱን ለሞት አሳልፎ ተካፍሎልናል።
ሰጥቷልና
ከአመፀኞች ጋር ምን ሆኗል?
ተቆጥሯልና
ተቆጥሯልና። እሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞች ማለደ።
ማለደ።
ዛሬም እያማለደልን ያለ ክብሩን ጌታ ይውሰድ።
አሜን። አሜን።
ግን ፈጽሞ ለተከተል ነው ነግሶ ያነገሰን እሱ ዘመናችንን ከፍቶታል።
አሜን።
የእሱ የእግዚአብሔር ፈቃድ ይከናወንበት ዘንድ በእሱ ላይ እንደነበረ በላያችን ላይ ተለቋል። ልክ ስትቆሙ ይለቀቃል።
አሜን። አሜን።
ይህ ይለቀቅ። ቆመን እንጸልያለን።
አሜን።
የመጨረሻ ጸሎታችን።
እንደ ልማዱ ዮርዳኖስ ሞልቶ ቢዘጋ መንገዱን እግዚአብሔር ያሻግራል ማዶ። እንደ ልማዱ ዮርዳኖስ ሞልቶ ቢዘጋ መንገዱን ጌታ ኢየሱስ ያሻግራል ማዶ። በጸጋው እንጂ አይደል በራሴ እስካሁን ድረስ እዚህ መድረሴ፣ የነገውንም እሱ ያውቅልኛል በእጁ ደግፎ ያሻግር። እጆቻችን እናንሳ። አሜን አሜን። እግዚአብሔር አምላካችን ከፍ ከፍ በል። ዛሬም ያ የሕይወት ወንዝ ውሃ ያለበት ውስጥ ገባ። አው ዙፋን ላይ ተቀመጥ። ከዛ ወዲህ እኛን ሁሉ ባንተው ስራ ዙፋኖች ላይ ስላስቀመጥከን ተመስገን። ኢየሱስ የነቀፋ ሕይወት ከላያችን ይነሳ። መቅበዝበዝ በሰማይ በምድር ላይ ይሄ ምድር ላይ የምንሰማው ከዛሬ ቀን ጀምሮ ከፊታችን መጥፋት ብቻ አይደለም፣ ከብዙዎች ይጠፋል። ተመስገን። ብዙ መርዛም ሰዎች መርዛቸው ይመክናል። ብዙ አሰናካይ ሰዎች ከመንገድ ይነሳል። እግዚአብሔር የእግዚአብሔር ፈቃድ ይከናወን ዘንድ ስምህ ስለሚከብር ተመስገን። ብዙዎችም ለዘላለም ይድኑ ዘንድ ብዙዎችን በእውቀቱ አጸደቀ እንደሚል ይህ በላያችን ላይ የተቀመጠ እውቀትና ጸጋ በላያችን ላይ የተቀመጠ ተሰልፎ ማግኘት እንጂ ተሰልፎ መሰጠት ያልሆነ ተሰልፈን ያገኘነው ክብር ወይም መጽደቅ ይለዋል። የጸደቅንበት ስለሚገለጥ ተመስገን። ተሰልፎ የተሰጠ ሕዝብ እዛው ያበቃልጣል። ተሰልፈን ልናገኝ ይህም ምርኮ እግዚአብሔር እንዲህ ያለው እናንተ ካመናችሁ እኔ ኤልሻዳይ ነኝ ብሎ ለአብርሃም ልጅ እንደሰጠው እንዲህ ይለኛል፣ ምድራዊ በድግምት የተዘጋ ምድሪቷ ላይ ያለ መንፈስ ተመታ ይለኛል። ታያላችሁ፣ ይህችን ምድር መከራ ውስጥ የከተተ ድግምት፣ ኧረ ድግምቱን አየዋለሁ ተመታ ይለኛል። ታያላችሁ፣ ይህች ምድር አዳዲስ ባንኮች ገና ከውጭ መጥተው ገና ጭምድድዷን አወጣል ያለ ተቀደመ ወይ መጨመዳደድ። ይህ የህይወት ራስ ያሸንፋል። የህይወት ወንዝ ውሃ ይፈልቃል። ብዙዎች የህይወት ወንዝ ውሃ ይጠጣሉ። ክፉና ደግ ከእግራቸው በታች ይወድቃል። መብላትና መራብ ከእግራቸው በታች ይወድቃል። ማማርና ምን መሆን አስቀያሚ መባል ሁሉ ከእግራቸው በታች ይወድቃል። ሁሉ የተገዛላቸው ሆነው የዘላለም ህይወት ውሃን ይጠጣሉ። ከእንግዲህ ወዲህ ምን አይሆንም፣ መርገም አይኖርም። እባካችሁ ምን ብለናልና ነግሰናል። ጨብጡና ያዙ። አሁንም ያን ድግምት አየዋለሁ። እሺ እየተመታ ምድሪቷን እኮ የረገሙ ሰዎች በትክክል ምድሪቷ በረሃብ በበሽታ አሁን በምናየው ጦርነት ህዝብ እንዲቀጣ የተደገመ ድግምት አለ። ሲመታው አለ። ሁለተኛ አየሁት ማለት አይመለስም። ሁለት ህልም አየ ይላል ዮሴፍ፣ ሁለትን ፈርዖን አየ ይላል። እንዲሁ ተፈጸመ እንደሚል እንዲህ ይለኛል እግዚአብሔር፣ የምድሪቷ ድግምት ወደቀ ይለኛል። ምድራችን በእንጀራ በጦርነት በምን እንዴት ብላ ትወድቃለች? ሰይጣን ይደክማታል እንጂ አትወድቅም። እናመሰግናለን። ክብርህን መልሰህ አንተ ውሰድ። ጎንበስ። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ሆይ በሰላም ወደ የስፍራው አድርሰን። እዚህም የሚያዩትን ሁሉ ምሕረት አብሮ ይሁን። እንዲህ ያለው እናንተ እዚህ ያላችሁ እዚህ ጉብጠት ያቺ የአብርሃም ልጅ እቺ አልተገባትም ብሎ ሉቃስ 13 ላይ እንደሚል እንዲህ ይለኛል እግዚአብሔር ያጎበጣችሁን ሁሉ አነሳ ዘንድ ጣልቃ ገባሁ ይላል። ያጎበጠ ክብርህን መልሰህ ውሰድ። የሞት መንፈስ ይዋጋዋል። እዚህ የሞት መንፈስ ፈረሰ ይለኛል። እነዚህ ወደፊት አገለግላለሁ እንዲህ በቀጥታ ሰዎችን በቀጥታ ካሉበት ህመም ይሄ እንጀራ ማጣት እንደዚህ እንደዚህ አይነት ነገሮች ግን ይሄ ዋናው አይደለም። የዘላለም ሕይወት ዋናው ስለሆነ ዋናውን እንያዝና እንጨርስ ብለን ይዘን በሞ ጨርሰናል። ጸጋው በሰላም ሊያደርሰን ወጥቷል። በኢየሱስ ተባረኩልን። ፕሮግራሞቻችንን እንድታውቁ ነው። ፕሮግራሞቻችን እሁድ ከ5 እስከ 7 የሀገሪቷና ዓለም አቀፍ የጽሞና ጊዜ እስከዚህ ሐሙስ ጋር ልዩ ፕሮግራም ደግሞ ማክሰኞ በጣም ጠለቅ ያለ ትምህርት ከ10 እስከ 12 አለ። ቅዳሜ ደግሞ ብዙ ጊዜ 9 ነው የተባለው መጀመሪያ እዚህ ኢትዮጵያኖችን እንድረስ ከ10 እስከ 12 ይሆናል። ወደፊት ግን በመላው ዓለም የተሰጠን ድምፅ ከ9 እስከ 11 ነው። ወደፊት ከ9 አሁን ግን ከ10 እስከ 12 ሌላ ከዚህ ስፍራ አንድ ቅርንጫፍ አለን። እዛ ቦታ ላይ ቅዳሜ ቅዳሜ አለን። ሰላም ሁኑ። ጌታ ይባርካችሁ።